ሉዓላዊነታችንን መከበር አለበት፣ ዲሞክራሲ መስፈን አለበት ነው። ስለዚህ ስለ እኩልነት፣ ስለ ነጻነትና ስለ ፍትህ ነበር። አሁን አረና ይህንን መርህ ይዞ ለመንቀሳቀስ ይከብደዋል። ትግራይ ከኢትዮጵያ ጋር ትቀጥላለች አትቀጥልም አይታወቅም።
ግራ ተጋብተናል ነው ያሉኝ በትግራይ መጻኢ እድል ላይ። ይህንን መጪውን ጊዜ ለትግራይ ማን እንዲወስን ነው የምትጠብቁት ማለት ነው?
የትግራይ ህዝብ የሚወከለው በህወሓት ነው ማለት ነው። በዚህ ጉዳይ ላይ እኔ ከህወሓት ጋር የተለየ እንትን የለኝም። እዚህ ያሉን መሀል ሀገር ያሉን ፖለቲከኞች ከህወሓት በላይ ትግራይ እንድትገነጠል የሚፈልጉ ይመስለኛል። ቤት ክራይ ልከራይ አልችልም። ሀገር አልባ የመሆን ስሜት እየተሰማን ነው ያለው። የትግራይ ተወላጅ ሆነ ፓስፖርት ልጠይቅ አትችልም፣ አይሰጥም።
የፌዴራል መንግስት ሂዱልኝ ቢልስ ዝም ብላችሁ ትሄዳላችሁ ወይ? አገራችሁ አይደለም ወይ? እርሶ እሺ ይላሉ ወይ? የትግራይ ህዝብስ እሺ ይላል ወይ?
ኢትዮጵያዊ ነን ብለን ለመኖር፣ በጋራ ለመኖር ሁለት መንገድ አለ።
ትቶ መሄድ የሚለው ተስፋ መቁረጥ ከምን የመጣ ነው?
እነሱ በጣም ችግር ውስጥ ሆነው እኔ እዚህ ሁኜ።
የትግራይ ህዝብ ጥያቄ ምንድን ነው?
እኩልነት ነው፣ ፍትሃዊ የሀብት ክፍፍል ነው።
ይህን የማይጠይቅ የኢትዮጵያ ማህበረሰብ አለ ወይ?
አብረን ኢትዮጵያዊ ፓርቲ ሆነን እንቀጥላለን ብለው ነው መጀመሪያ በትግራይ እንጀምረው የተባለው። ጦርነት እንደማይቀር የታወቀ ነበረ። ጦርነቱ ከመጀመሪያ ጀምሮ ስቃወም ነው የነበርኩ። ብልጽግናና እንትን ህወሓት ሳይዋሃድ ሲቀር ህወሓት መዋሃድ አለበት እያልኩ ነበር የምከራከረው። ትግራይ ምርጫ ስታደርግ ምርጫው ተቃውሜ ነበረ። ከዛ በኋላ ምርጫ ከተደረገ በኋላ ደገፍኩት።
ከቋንቋ ሌላ በአማራና በትግራይ ክልል ህዝብ መካከል ያለ መሰረታዊ ልዩነት ጥቀሱ ብሎት ምን ይነግሩኛል?
ህዝቡ መስማት አለበት። አሁን የምናገረውን ነገር መስማት መቻል አለበት። አይሰማውም። አሁን ይሄ ደም ማፋሰሱ መቆም አለበት። የመጀመሪያው ሊጣላ የማይገባ ህዝብ እንትን እንዲጣላ ጥረት እየተደረገ ያለው። ትግራዋይ ሆኜ ኢትዮጵያዊ ነኝ። ስለዚህ ትግራዋይ ከሆንኩ ኢትዮጵያዊ ነኝ ማለት ነው። ሰብስቦ አሰረን፣ ያው ትግራዋይ ነን ማለት። ጁንታ ነህ ብለው ሲያስሩኝ፣ መንግስት ሲያስረኝ እኔ ምንም አልተቃወምኩም። ጁንታ ማለት ትግራዋይ ማለት ነው። በቃ ምናልባት አማራ ሆነም ገብረ ምናምን ገብረ ስላሴ ገብረ እግዚአብሔር ከሆነ ይታሰራል። ጁንታ ነህ ሲሉኝ አይደለሁም አላልኩም። ምክንያቱም የትግራይ ተወላጅ ነኝ። የትግራይ ተወላጅ ደግሞ በሙሉ ጁንታ ነው።
እነዚህ ጊዜያዊ አላፊ ፓርቲዎች በትግራይና በኢትዮጵያ ዕጣ ፈንታ ላይ እንዲወስኑ ለምንድነው የፈቀዳችሁት?
አሁን ባለው ሁኔታ የትግራይ ህዝብ ለምሳሌ ወላጆቼ በህይወት አሉ የሉም አላውቅም። ስለ መገንጠል አብሮ መሆን ምናምን ሁለተኛ እሹ ነው። Exactly ያልከውን ነው። አሁን ማድረግ ያለብን እሱ ነው። ህዝቡ እንታገል፣ ህዝቡ የሆነ ነገር እንዲያገኝ። የስራ ባልደረባዬ አምዶም ገብረስላሴ text አድርጎልኛል። ምናልባት በምግብ እጦት ልንሞት እንችላለን ሁላ ነው ያለኝ።
በቀደመው ኢህአዴግም በብልጽግናም መንግስታት ታስረው ነበር። እርስዎ ሁለቱን እንዴት ያነጻጽሩታል?
ተቋሙ ለአፈና ነው የሚውለው፣ ለአፈና ነው የሚውለው፣ ለስልጣን ማቆያ ነው የሚውለው። ያለ ጥፋት አስረው ሰው እንዲጠራጠር አጥፍተዋል ብሎ እንዲጠራጠር ነው የሚያደርጉት። ዝም ብለህ በጅምላ ነው የምታሰረው። በጣም መጥፎ የሚሆነው ሰው እየተጠራ ገንዘብ ስጥ ወይም አስርሃለሁ ይባላል። አስጠርተህ አስርሃለሁ እንትን አድርገህ ይሄን ያህል ክፈል ነው የምትባለው። ምግብ ከበላን በኋላ ብናወራ ጥሩ ነበረ። ስለ ብዙ ነገር ማሰብ የሚቻል ይመስለኛል። ለምክክር ሁሉም አካል መካተት አለበት። ካልሆነ ትርጉም የለውም። ምክክሩ ትግራይን የማያጠቃልል ከሆነ ምንም አያስፈልግም። ፓርላማው ትግራይን የሚያጠቃልል ነገር መወሰን አይችልም። የትግራይ ተወካዮች የሉም። የሰሜኑን ጦርነት ለማርገብ ወይም ለመፍታት ነው በጣም አስፈላጊ የሚሆነው national dialogue። ከህወሓቶች ጋር ድርድር ያስፈልጋል። ህወሓት መሳተፍ አለበት። ኦነግ መሳተፍ አለበት። ህወሓት ከተሳተፈ እኔ አላስፈልግም፣ እኔ ልቅር፣ ህወሓት ይሳተፍ። መንግስት አልባ ካልሆነን ሌላ አማራጭ ወታደራዊ አገዛዝ ነው።
አቶ አብርሃ ደስታ ጥሪያችንን አክብረው የአንደበት እንግዳ ለመሆን እዚህ ስቱዲዮ ድረስ ስለተገኙ ከልብ አመሰግናለሁ። እንኳን ደህና መጡ።
እኔ አመሰግናለሁ።
በቅድሚያ ራስዎን አሁን ስላሉበት ሁኔታ ይንገሩኝ። አንደኛ በፖለቲካ ፓርቲ ውስጥ ስላለው ተሳትፎ፣ ፓርቲዎትም እያደረገ ስላለው ተሳትፎ፣ ሁለተኛ በግል ህይወቶ በምን ስራ ላይ ነው ያሉት? ምን እያደረጉ ነው?
የአረና ፓርቲ ሊቀመንበር ነበርኩ። ግን አሁን በተግባር በተለያየ ምክንያት አንዴ ወደ ትግራይ ጊዜያዊ አስተዳደር በመግባት፣ ሁለተኛ ደግሞ የተለያዩ እስሮች፣ መንገላታት ስላለ አሁን የአረና ሊቀመንበር አንድ አመት ሆኖታል። የምክትል የነበረ አቶ ጎይቶም ጸጋይ ነው ሊቀመንበራችን። ስለዚህ አሁን እኔ በአሁኑ ጊዜ ዝም ብዬ idle ነው ያለሁት፣ ከእስር ነው የተፈታሁት። ስለዚህ ብዙ ስራ እየሰራ አይደለም። የተለያዩ የትግራይ ተወላጆች ድምጽ ለማሰማት ችግሮቻቸውን ለመረዳት ጥረት እያደረኩ ነው ያለው።
አረና ፓርቲ አለ ማለት ይቻላል በአሁን ሰዓት? ካለስ አሁን በትግራይ ወይም በኢትዮጵያ ካለው ችግር አኳያ ምን እያደረገ ነው?
በጣም ጥሩ። አረና አለ፣ ግን በፕሮግራም ደረጃ በመርህ ደረጃ የተቋቋምንበት አላማ አለ። አረና ለዲሞክራሲና ለሉዓላዊነት ነው የሚለው ስሙ። ስለ ሉዓላዊነት፣ ስለ ሀገር ነው፣ በአጠቃላይ ስለ ኢትዮጵያ ነው ነበር የሚያስበው። አሁንም አሁን ባለው ሁኔታ ያው የአረና principle ትግራይ በኢትዮጵያ ውስጥ ሆና ተጠቃሚ ትሆናለች፣ ግን ዲሞክራሲያዊ ኢትዮጵያ ያስፈልገናል። ስለዚህ ኢትዮጵያ ዲሞክራሲያዊ ከሆነች፣ ሁሉም ዜጎች በእኩልነት በነጻነት የሚኖሩባት ሀገር ከሆነች ተጋሩ የትግራይ ተወላጆች ማለት ነው ተጠቃሚ ይሆናሉ። ስለዚህ ሁላችን በእኩል መኖር እንችላለን ነው ነበረ መርሁ። ሉዓላዊነታችንን መከበር አለበት፣ ዲሞክራሲ መስፈን አለበት ነው። ስለዚህ ስለ እኩልነት፣ ስለ ነጻነትና ስለ ፍትህ ነበር። አሁን ባለው ሁኔታ ጦርነት ከተጀመረ በኋላ የኛ principle አደጋ ላይ ነው። ስለዚህ ሀገር የሚል ትግራይ በዛ ለብቻ almost ለብቻ ነው እየሄደ ያለው። የተለያዩ ችግሮች አሉ። የጦርነት ሁኔታ አለ፣ የማግለል ሁኔታዎች አሉ። ስለዚህ አሁን አረና ይህንን መርህ ይዞ ለመንቀሳቀስ ይከብደዋል። ስለዚህ በዚህ ምክንያት አረና እንደገና ፕሮግራሞቻችን ወይም እንደ አዲስ መስራት አለብን ተባብለናል። ወይም ደግሞ ትግራይ ከኢትዮጵያ ጋር ትቀጥላለች አትቀጥልም አይታወቅም። እዚህ ያሉ እዛ ያሉም ትግራይ ያሉም ግልጽ አይደለም። ኢትዮጵያ የፌዴራል መንግስት አቋምም ግልጽ አይደለም። ስለዚህ ትግራይ የምትሄድ ከሆነ ወይም ያው እንሄዳለን ማለት ነው፣ ወይም አላስፈላጊ ነን ማለት ነው፣ ወይም ደግሞ ቁርጡ ስላልታወቀ እዚህ ላይ ግራ ገብቶናል። ግን እየሰራ ነው ያለነው ነገር በትግራይ ተወላጆች ላይ እየደረሰ ያለውን ችግር በተለያየ ጊዜ መግለጫዎች እናወጣለን። እዚህ ያለን የተወሰኑ ሰዎች ነን ያለነው እዚህ እንጂ ጠቅላላ አባላቶቻችን ትግራይ ናቸው ያሉት። ቢሮአችን ትግራይ ነው፣ headquarter ኡ ሁሉም እንቅስቃሴ የሚደረጉ ትግራይ ነው። ስለዚህ ትግራይ እንቅስቃሴ የለም። ያው ባንክ account ዝግ ነው፣ ቢሮውም almost አሁን ብዙ እንቅስቃሴ የለም። ስለዚህ መግለጫ ከማውጣት የትግራይ ተወላጆችን ለማገዝ ጥረት ከማድረግ ውጪ የምንሰራው ነገር ብዙ የለም።
ግራ ተጋብተናል ነው ያሉኝ በትግራይ መጻኢ እድል ላይ። ይህንን መጪውን ጊዜ ለትግራይ ማን እንዲወስን ነው የምትጠብቁት ማለት ነው?
ለዚህ ጊዜ ለትግራይ መወሰን የሚችለው እዛ ትግራይ ያለው ህዝብ ነው ብለን ነው የምናስበው። Plus ወደድንም ጠላንም በአሁኑ ሰዓት ትግራይ የትግራይ ህዝብ እየተዳደረ ያለው በህወሓት ነው። ስለዚህ indirectly የትግራይ ህዝብ የሚወከለው በህወሓት ነው ማለት ነው። ምክንያቱም de facto government ነው፣ ወደድንም ጠላንም እያስተዳደረ ነው ያለው። ስለዚህ የትግራይ ህዝብ በህወሓት ተወክሎ ህወሓትና ፌዴራል መንግስት በሚያደርጉት ድርድር ወይም ስምምነት ነው የሚወሰነው ማለት ነው። ስለዚህ እኛ እዚህ ሆነን የትግራይን ህዝብ እዛ ያለውን ህዝብ ድምጽ ሳንሰማ ለመወሰን ይከብደናል። አሁን ከኢትዮጵያ ጋር ነው የምንቀጥለው እንዳንል የህዝቡ ስሜት አናውቀውም። እዛ ያለውን ቁስል መረዳት ይገባናል። አሁን እዛ ካሉ ፓርቲዎች ነው ድምጽ የምንሰማው። ስለዚህ በዚህ ምክንያት ህዝቡ የሆነ መንገድ ተከፍቶ ሰላም ድርድር ወይም በሰላማዊ መንገድ ተፈቶ ህዝቡ ምንድነው የሚፈልገው ብለን የህዝቡን ስሜት አይተን ያው ህዝቡ የወሰነው ነው የሚሆነው።
ከሌሎች በትግራይ ክልል ከሚንቀሳቀሱ በትግራይ ክልል ህዝብ ስም የሚንቀሳቀሱ ሌሎች ፓርቲዎች ምንድነው ልዩነታችሁ? የአንድነት ሳላችሁ ወይ?
አዎ፣ ከትግራይ ክልል ካሉ ፓርቲዎች ሁላችን አንድ አላማችን ለትግራይ ህዝብ አማራጭ መሆን ነው። ልዩነታችን የነበረው ከዚህ በፊት ከጦርነቱ በፊት የነበረው እዛ ያሉ ፓርቲዎች ትግራይ ራሷን የቻለች ሀገር መሆን አለባት፣ ነጻ ሀገር መሆን አለባት የሚል አቋም ነበራቸው አብዛኞቹ።
እኛ ደግሞ ቅድም እንደነገርኩህ የትግራይ ህዝብ የመንግስት የጭቆና ችግር ነው እንጂ ጭቆና ከተወገደ ዲሞክራሲ ከሰፈነ ኢትዮጵያ ውስጥ መኖር እንችላለን አብረን የሚል ነበር። አሁን ባለው ሁኔታ ግን ያው የነሱ ግልጽ ነው፣ ትግራይ ሀገር መሆን አለባት ነው የሚሉት ተቃዋሚዎች፣ ትግራይ ውስጥ ያሉ ተቃዋሚዎች ግልጽ ነው አቋማቸው። የኛ ግልጽ አይደለም አሁን። ምክንያቱም የህዝቡን ስሜት ማዳመጥ አለብን። የቀድሞ የድሮ የነበረ አቋማችን አለ። አሁን ደግሞ የህዝቡን ማነጋገር ይኖርብናል። በዚህ ምክንያት የኛ እንትን ነው እንደገና መታየት ያለበት ይመስለኛል። ግን እንደገና ለማየትም የተኩሱ እንትን ተኩስ አቁም ተስማምተው ሰላም ሰፍኖ መረጋጋት ሰፍኖ የሀሳብ ልዕልና ሲኖር ወይም የህዝቡን እንትን አነጋግረን የተወሰነ እንትን ሀሳብ ተቀብለን ነው የምንወስነው።
ለምሳሌ ከህወሓት ጋር ያላችሁ ልዩነትና አንድነት በደንብ አልገባኝም። ምክንያቱም ህወሓቶቹም እኮ የሚሉት የትግራይ ህዝብ ይወስን ነው።
በትክክል
በይፋ የምናውቀው ነገር እሱ ነው። ስለዚህ ምንድን ነው ልዩነታችሁ? ህወሓትም የትግራይ ህዝብ ነው የሚወስነው ነው ያለው። እስካሁን ድረስ ትግራይ ተገንጥላለች የሚል እኔ አጋጥሞኝ አያውቅም። በአረናና በህወሓት መካከል ምንድን ነው ልዩነቱ?
በጣም ጥሩ። ቅድም ትግራይ ስላሉ ተቃዋሚ ፓርቲዎች ነበር ያዋልኩት።
ሌሎቹ
ስለሌሎቹ ግልጽ አድርገዋል። እኔ ያው እንድትረዳልኝ አረና ወክዬ አይደለም እየተናገርኩ ያለው፣ ግን እንደ ሀሳብ እኔ የምስማማበት የህወሓትን ነው፣ ህዝቡ ነው የሚወስነው የሚል ነው።
ይገባኛል።
ስለዚህ በዚህ ጉዳይ ላይ እኔ ከህወሓት ጋር የተለየ እንትን የለኝም። ምክንያቱም ገና ንግግር ሳይደረግ አሁን መገንጠል አለበት ብዬ አላምንም። መጀመሪያ ሰላም መስፈን አለበት። ህዝቡም ሰላም ሰፍኖ ከዚህ ያለው አሁን ምንድን ነው የሚባለው siege ነው፣ ተዘግቶ ነው ያለው መንገድ፣ ባንክ የለ፣ አገልግሎት የለም። ትራውማ ውስጥ ነው ያለው፣ ችግር ውስጥ ነው ያለው ህዝቡ። ስለዚህ ከችግሩ ወጥቶ በተረጋጋ መንፈስ ተጠይቆ መወሰን መቻል አለበት። አሁን እዚህ ስሜት ሆነን መወሰን የለብንም። ስለዚህ ህዝቡ ይወስን የሚለውን አቋም ለእኔ ተገቢ ነው ብዬ ነው የማስበው።
ግን የህዝቡን ውሳኔ ፖለቲከኞቹ የሚሰጡት መረጃ አይወስነውም ብለው ያስባሉ ወይ? በአሁኑ ሰዓት የትግራይ ህዝብ ያለበት ችግር ግልጽ ነው፣ ምንም የሚያከራክር አይመስለኝም። እንዳሉት ግን ጦርነቱ ቆሞ የሆነ ፋታ ነገር አግኝቶ መረጋጋት ላይ ከገባ በኋላ ሊወስን ከሆነ አሁን ከሚነግሩኝ አንጻር አብዛኞቹ የትግራይ ክልል ፓርቲዎች መገንጠልን ከሆነ የሚያቀነቅኑት፣ ስለ አንድነት የሚያቀነቅን አማራጭ ፓርቲ ከሌለው የትግራይ ህዝብ፣ በእኔ እምነት ህዝቡ የሚሰራውን ያውቃል። የሰለጠነ ማህበረሰብ ነው ብዬ ነው የማስበው። ፓርቲዎቹ የፈለጉትን ቢሉ እሱ የሚለው ነገር ይኖረዋል ብዬ አስባለሁ። ያ እንዳለ ሆኖ ግን አሳሳች መልእክቶች ወይም ሆድ የሚያብሱ እና መገንጠልን ብቻ የሚያበረታቱ ነገሮች ብቻ ሰምቶ የተሳሳተ ውሳኔ እንዳይወስን ያንን balance የሚያደርግ ፓርቲ አሁን ከሚነግሩኝ አንጻር ማን ሊሆን ይችላል?
አሁን በእርግጥ ቆንጆ ጥያቄ ነው የጠየቀው። ነገር ግን ምንድነው አሁን ያለው ሁኔታ ስለ መገንጠልና ስላለመገንጠል መሆን የለበትም የሚል ነው የኔ ዋናው ሀሳብ። ምንድነው አሁን ህዝቡ የሚፈልገውን ያውቃል። ስለዚህ መጀመሪያ ምግብ ይሰጠው፣ ተከልክለዋል። ነዳጅ የለም፣ እንቅስቃሴ የለም። ጦርነት ትራውማ ውስጥ ነው ያለው፣ ጦርነት ውስጥ ነው፣ ልጆቹ እየሞቱ ነው። ስለዚህ ችግር ውስጥ ሆነን ህዝቡ ችግር ውስጥ እያለ ስለ አንድነት ብናወራው ስለ መገንጠል ብናወራው አይሰማንም። ስለ ሆዱ ነው የሚያስበው ብዙ ችግር ውስጥ ስላለ። ስለዚህ ስለ አንድነት የሚያቀነቅን ድርጅት ቢኖር ራሱ ሰሚ የለው፣ ስለ መገንጠልም ራሱ ሰሚ የለው። አሁን ያለው ሆዱን ነው የሚያዳምጠው። ስለዚህ ችግር ውስጥ ስለሆነ መጀመሪያ መቅደም ያለበት አሁን ያለውን ችግር ይፈታ። ከዛ በኋላ ወይም ስለ አንድነት እናወራለን ወይም ስለ መገንጠል እናወራለን። ከዛ ትርጉም ይኖረዋል። ወይ አንድ ላይ እንሁን ወይ ስንት plus የኔ ሀሳብ ስለ አንድነት ባወራ ደስ ይለኝ ነበረ። ነገር ግን የኢትዮጵያ መንግስት ወይም ከዚህ በኢትዮጵያውያን በኩል ወይም በፌዴራል መንግስት ወይም በሌሎች ያለውን እንትን መስማት ማወቅ እፈልጋለሁ። ምክንያቱም ትግራይ እንድትገነጠል የሚፈልጉ ይመስለኛል። እዚህ ያሉን መሀል ሀገር ያለውን ፖለቲከኞች ከህወሓት በላይ ትግራይ እንድትገነጠል የሚፈልጉ ይመስለኛል። እና ከዚህ ከኢትዮጵያውያን ወንድሞቻችን ትግራይ እንድትገነጠል የሚፈልጉ ከሆነ ወይም የማይፈልጉን ከሆነ አማራጭ የለንም። ትግራይ ተገንጥላ ሀገር እንድትሆን ወይም በቃ አማራጭ ስለሌለ ዜጎች መሆን ስላለብን ጥረት እናደርጋለን ማለት ነው። ልክ ሲንጋፖር ከማሌዥያ የተባረረችበት አይነት መንገድ ከሆነ ሀገር ስለመሆን ነው የምናስበው። አይ አብረን መኖር እንችላለን ከተባለ ደግሞ አማራጭ ሆኖ ይቀርባል። አብሮ መኖር እንደ አማራጭ ሆኖ ይቀርባል ማለት ነው። ስለዚህ matter ያደርጋል። እዚህ ያለውን ስሜት matter ያደርጋል። ለምሳሌ እኔ personally ዜጋ feel እያደረኩ አይደለም። አሁን በቅርቡ ጊዜ ኢትዮጵያዊ ዜጋ ነኝ ወይ የሚል feel እያደረኩ አይደለም። እንኳን የትግራይ ህዝብ ከኢትዮጵያ ጋር እንቀጥል ይጠቅመናል፣ ኢትዮጵያ የኛ ናት ምናምን ብዬ ልናገር ራሴ ዜጋ አይደለሁም። ልክ እኔ ቤት ክራይ ልከራይ አልችልም። በሰዎች በሌሎች ጓደኞቼ ነው እንትና መታወቂያ ያስፈልጋል የትግራይ ከሆነ እንትን ነው። ስለዚህ ዜጎች ነን ወይ የሚል እንትን ይመጣል ጥያቄ። Plus የምንድነው ሀገር አልባ የመሆን ስሜት እየተሰማን ነው ያለው። በቃ ሀገር ያስፈልገናል። በቃ መታወቂያ ፓስፖርት የሚሰጠን ሰው ያስፈልገናል። የትግራይ ተወላጅ ሆነ ፓስፖርት ልጠይቅ አትችልም፣ አይሰጥም። ስለዚህ የሆነ መታወቂያ በቃ ያስፈልገናል። እና እንደዚህ የምንኖር ከሆነ የሆነ በቃ ትንሽ እንትን ነው። የፌዴራል መንግስት ወይም እዚህ ያለውን ፖለቲካ ተስተካክሎ አይ ትግራይ የኛ ነው ከኛ ጋር መኖር ይቻላል ከተባለ ደግሞ ምናልባት እንትን ልንለው እንችላለን ማለት ነው። አሁን ባለው ሁኔታ ግን ሁለቱም መወሰን ከባድ ነው። እዚህ ያለውም ጥሩ አይደለም ወይም ግልጽ አይደለም፣ እዚህ ያለውም ግልጽ አይደለም። ስለዚህ በመሀል የምናስበው በቃ እዚህ ያለውን እንደ ዜጋ ንግድ ቤቶች ከፈቱ፣ እንደማንም ሰው እኩል እንታይ፣ እዛ ያለውም ሰው ምግብ ያገኝ፣ እንዳይሞት እንዳያልቅ፣ ምክንያቱም ከሞተ ምንም እንትን ስለሌለው ማለት ነው። ስለዚህ ትኩረቱ ያደረግነው ይሄንን ነው፣ ጊዜያዊ
የሚሉትን ስሜት እረዳለሁ። ለምን አልልም፣ ለምን እንደዚህ ተሰማዎት አልልም፣ በደንብ እረዳለሁ። ግን ጥያቄ የሚሆነው የፌዴራል መንግስት ሂዱልኝ ቢልስ ዝም ብላችሁ ትሄዳላችሁ ወይ? አገራችሁ አይደለም ወይ? እርሶ እሺ ይላሉ ወይ? የትግራይ ህዝብስ እሺ ይላል ወይ? ከቀደመ ታሪኩስ ጋር የሚሄድ ነው ወይ? ኢትዮጵያ የኔ ነች ብሎ መታገል ነው ያለበት ወይስ ሲገፈተር እሺ ብሎ መሄድ ነው ያለበት ነው የኔ ጥያቄ። ማንስ ነው ማንን የሚያስወጣው? ለምንድን ነው እንደዚህ አይነት መብት ሰጥተው የሚያስቡት?
አሁን አዎ ኢትዮጵያዊ ነን ብለን ለመኖር በጋራ ለመኖር ሁለት መንገድ አለ። አንደኛ በፌዴራል መንግስት ወይም በመንግስት ደረጃ እኩልነት አስፍኖ አንድ ላይ የምንኖርበት እድል ማመቻቸት ይችላል። ይህን የዲሞክራሲ ጉዳይ ጥያቄ ምልክት ውስጥ ነው። የትግራይ ህዝብ አብሮ የመኖር እንትኑ ፍላጎቱ ይኖረዋል ወይ የሚል ማለት ነው። ሁለተኛ ደግሞ አይ ፌዴራል መንግስት ማንፈላለግ ከሆነ ምናልባት ከዚህ ካረጋገጠ ትግራይ እንድትገነጠል የሚፈልጉ ከሆነ ታዲያ ሌላ አማራጭ የለም።
ለምን እሺ ትላላችሁ እኮ ነው የኔ ጥያቄ። ማነው ተገንጠልስ አትገንጠልስ ማለት ያለበት? እኔ ለምሳሌ ኢትዮጵያዊ ነኝ። አይደለህም ቢለኝ ማንም እስከ መጨረሻው fight አደርጋለሁ መሆኔን ለማረጋገጥ እንጂ ያንን ግፊት ተቀብዬ ኢትዮጵያዊነቴን ሰርዤ አልቀጥልም። እናንተ ለምንድን ነው እርሶና ልክ ተመሳሳይ ሀሳብ የምታራምዱ ሰዎች ጭቆና ሊኖር ይችላል፣ በደል ሊኖር ይችላል። በቀደሙት ታሪካችን እንደነበረው በዳዩን ጨቋኙን መንግስት ታግሎ መቀየር እየተቻለ ከኢትዮጵያ ከመመስረቷ ጀምሮ መስዋዕትነት የተከፈለበትን አገር ትቶ መሄድ የሚለው ተስፋ መቁረጥ ከምን የመጣ ነው? ምክንያቱም ኢትዮጵያ 3000 ዘመን የኖረች ሀገር ብለን ነው የምናስበው። 3000 ዘመን ብለን ስንቆጥር ከሰሜን ነው የምንጀምረው። ይሄ ችግር የተፈጠረው በከፋ መልኩ ምናልባት ያለፉት 30 ዓመታት፣ ከዛ ደግሞ በጣም ምናልባትም የትግራይ ሕዝብ ተበደለ ልንል የምንችለው ያለፉት 3 ዓመታት ምናምን ገደማ ነው። ስለዚህ አብረን ከነበርንበት ዘመን አንጻር ሲታሰብ እቺ ጊዜያዊ ችግር ኢትዮጵያዊነት የበቃኝ የምታስብል ናት ወይ ነው? እሺ ትላላችሁ ወይ ነው የኔ ጥያቄ።
ቆንጆ ሀሳብ ነው። ምን መሰለህ፣ የኔም ሀሳብ ነው። ከዚህ በፊት የኔም ሀሳብ የነበረ እሱ ነው። ነገር ግን አሁን ባለው ሁኔታ እድሉ ለህዝብ እንስጠው ነው። እድሉ የትግራይ ተወላጅ ራሱ ልክ የኔን ያህል ስሜት ይሰማዋል። ስለዚህ ወይም ራሱ ከኢትዮጵያ ጋር ወይም ኢትዮጵያ ሁኜ መቀጠል ይሻለኛል ካለ ጥሩ፣ ካልሆነ ግን
ከኢትዮጵያ ጋር ሳይሆን ኢትዮጵያዊ ነኝ ብሎ ነው እንጂ የሚቀጥለው።
ኢትዮጵያዊ ነኝ ብሎ ከቀጠለ ጥሩ
ከኢትዮጵያ ጋርማ ጋብቻ መሰለ አይደል?
ጥሩ ይሁን፣ ችግር የለም። ዋናው የፈለግኩት እኔ እዚህ ሁነን ስናወራ፣ አዲስ አበባ ሁነን ስናወራ፣ ለምሳሌ እኔ አዲስ አበባ ነው ያለሁት፣ ቁርስ በልቼ ባንክ ብር አውጥቼ ምናምን ነው። ሳይበላ በጣም የተቸገረ ሰው ያለ ወይም በጣም በረሃብ ልጆቹ ሊሞቱበት እያሰበ ያለውን ሰው ስሜቱ የተለያየ ስለሆነ
ግልጽ ነው። በጣም እንረዳዋለን። እሱን ስሜት እንረዳለን። ለምን ተሰማዎት ያላልኩት ለዛ ነው። እሱ ሌሎችም ኢትዮጵያውያን የሚሰማን እና ልክ አይደለም ብለን የምናስበው ነው።
ስለዚህ እኔ ስለ ኢትዮጵያዊ ስለመሆንና ስላለመሆን ከማውራቴ በፊት በእነሱ ጫማ መሆን ይጠበቅብኛል ለማለት ፈልጌ ነው።
መጀመሪያ ችግራቸው ይፈታ ነው እንደገባኝ።
አዎ፣ መጀመሪያ ወደዚህ ወደ ኢትዮጵያዊ መሆን ወደ አለመሆን ለመግባት አሁን ያለው ችግር ሲፈታ አይ ኢትዮጵያውያን እኮ ነን ብለህ ለማውራት ወይም ደግሞ ሀገር እንሁን ብለህ ለማውራት ይመቻል። ስለዚህ አሁን ግን እነሱ በጣም ችግር ውስጥ ሆነው እኔ እዚህ ሁኜ ኢትዮጵያውያንን ወይ ከኢትዮጵያ ጋር መቀጠል አለብን ወይ ሌላ ብዬ ባወራ እሳሳታለሁ።
ጊዜው አይደለም ብለን እንለፈው።
አዎ ጊዜው አይደለም፣ ስለ ማውራቱ ጊዜው አይደለም። ግን ህዝቡ ግን መጀመሪያ ይህንን አሁን ያሉ አስቸኳይ ነገሮች ቢፈቱለት ይሻላል። ከዛ በኋላ ምን ይሻላል ብለን ተመካክረን የምንወስነው ነው የሚሆነው።
አሁን ያለውን ጊዜያዊ ችግር እንደው ተወት እናድርገውና በደህናው ጊዜ የነበረውን እናስብና ቀደም ባለው ጊዜ የነበረውን እናስብና ከመነሻው ማለቴ ነው የትግራይ ሕዝብ ጥያቄ ምንድን ነው? አረና አውቀዋለሁ የሚለው የትግራይ ሕዝብ ጥያቄ ምንድን ነው?
Okay፣ የትግራይ ህዝብ ጥያቄ ዲሞክራሲ ነው፣ እኩልነት ነው፣ ፍትሃዊ የሀብት ክፍፍል ነው። ፍትህ፣ እኩልነትና ነጻነት ነው ጥያቄው። ጭቆና የትግራይ ህዝብ መገዛትን አይፈልግም፣ እንዲገዛ አይፈልግም። ስለዚህ በዲሞክራሲያዊ ስርዓት ሰፍኖ በተቋም በመንግስት ደረጃ ገለልተኛ የሆነ የመንግስት መዋቅር ማለት ነው ቢሮክራሲ ኖሮ ፍትሃዊ የሆነ አሰራር ሰፍኖ ማየት ይፈልጋል። ስለዚህ ይህን ነው የትግራይ ህዝብ basically ይህን ጥያቄ አልተሳካም፣ አልተመለሰም። ህወሓት አልመለሰውም በድሮ ጊዜ ማለት ነው። ስላልመለሰው ተቋማዊ ወይም መንግስታዊ መዋቅር ስላልገነባ ያው ህወሓት ከስልጣን ሲወርድ ሁሉም ነገር ፈረሰ፣ ተበላሸ ማለት ነው። ጥያቄው የነበረ ይሄ ነው።
መቼ ነው፣ በምን ሁኔታ ተጠይቆ ነው ይሄ ጥያቄ የታወቀው? ምናልባት አሁን እርስዎ እንደሚሉት ጥያቄው አልተመለሰም የሚሉት እኮ መጀመሪያም ጥያቄው ካለመታወቁ ሊሆን አይችልም ወይ? ማን ነው የጠየቀው? መቼ ነው የጠየቀው? በምንድን ነው የታወቀው የትግራይ ሕዝብ ጥያቄ?
በጣም አሪፍ። መጀመሪያ አረና ሲመሰረት የሚጠይቁ አሉ። ህዝብ ጥያቄ የሚያቀርበው በ elite ነው። ከተለያየ አካባቢ የሚጠይቁ ሰዎች ይመጣሉ። ስለዚህ ፓርቲ ሲመሰርቱ፣ እኔ መስራች አልነበርኩም በእርግጥ፣ ሲመሰርቱ ይህንን ጥያቄ አለ፣ መንግስት፣ የህወሓት መንግስት ለነጻነት የተደረገውን ትግል ጠልፎ ለስልጣን፣ ለግል ስልጣን አውሎታል የሚል ነበረ። ስለዚህ ጥያቄው በደርግ ጊዜ ሲዋጋ ሲታገል ህዝቡ እንደ አጠቃላይ እንደ ህዝብ ነው የተዋጋውና ጭቆና አልፈልግም፣ ነጻነት ፈልጋለሁ፣ ፍትህ ፈልጋለሁ ብሎ ነው የታገለው ተብሎ ነው የሚወሰደው። ከዛ በኋላም በተለያየ መንገድ የሚቀርቡ ጥያቄዎች አሉ። ለምሳሌ መቀሌ ዙሪያ ወይም በየአካባቢው የመሬት ጥያቄዎች አሉ። የፍትሃዊ ክፍፍል፣ የሀብት ክፍፍል ጥያቄዎች አሉ። ነጻነት የለም፣ ጭቆና ነበረ በዛ ጊዜ እና እነዚህ ችግሮች አማራጭ ያስፈልገናል። በቃ ህወሓት የድሮ የትጥቅ ትግል የነበረውን የህዝባዊ ትግልን ጠልፎ ለግል ጥቅሙ አውሎታል። እነሱ ስልጣኑን ተጠቅሞ ለራሳቸው ሀብት እንትን እያደረጉበት ነው፣ ሌሎችም እየበደሉበት ነው የሚል ጥያቄዎች ነበሩ። ስለዚህ ለእኛ እንደ ፓርቲ ሁነን ያቀረበልን ነበረ። በደርግ ጊዜ ተቀምጠዋል። ህዝቡ እንደ ህዝብ ጥያቄ አስቀምጦ ጸረ ጭቆና ታግሎ፣ ስለዚህ በዚህ ነው ማወቅ የምንችለው።
እሺ፣ እሱን ልቀበልና ፍትህ፣ ነጻነትና እኩልነት ለመጠየቅ የግድ በትግራዋይነት ወይም በተጋሩ መደራጀት ግድ ነው ወይ? ይህን የማይጠይቅ የኢትዮጵያ ማህበረሰብ አለ ወይ? ለምንድን ነው በአንድ ክልል ማድረግ ያስፈለገው? ምክንያቱም ፍትህ፣ ነጻነት፣ እኩልነት መላው ኢትዮጵያዊ የሚፈልገው ይመስለኛል። Why ለምንድን ነው የትግራይ የብቻው ፓርቲ ያስፈለገው?
በጣም አሪፍ። መጀመሪያ ሲመሰርቱ፣ አረና ሲመሰረት ሀገራዊ ተብሎ ነበር የታሰበው። ከሌሎች ጋር አብሮ ለመስራት ተብሎ እቅድ አውጥተው ነበር የመሰረቱት። ከዛ በኋላ በ97 መጨረሻ አካባቢ፣ 97 ምርጫ መጨረሻ አካባቢ እቃ ወደ ቀበሌ ምናምን አይነት እንትን የትግራይ ጸረ ትግራይ፣ ጸረ ህወሓት ሳይሆን ጸረ ትግራይ ተወላጆች አይነት እንቅስቃሴ ሲመጣ እና ከነዚህ ጋር እንዴት አብረን እንሄዳለን የሚል ጥያቄ ተነሳና መጀመሪያ በትግራይ ደረጃ ተደራጅተን እንቆይ፣ ከዛ በኋላ በእኩል ሁሉም ኢትዮጵያ የሚሳተፍበት ፓርቲ ሲመጣ አብረን ኢትዮጵያዊ ፓርቲ ሆነን እንቀጥላለን ብለው ነው መጀመሪያ በትግራይ እንጀምረው የተባለው። ስለዚህ አረና ሀገራዊ ነው፣ ፕሮግራሙ ሀገራዊ ነው። በትግራይ ደረጃ እንትን ቢያደርግም ሉዓላዊነት፣ ስለ ሉዓላዊነት ነው የሚያወራው፣ ስለ ዲሞክራሲ ነው የሚያወራው። ስለዚህ ሀገራዊ ነው ፕሮግራሙ የነበረው። ስለዚህ ከዛ በኋላ ከሌሎች ጋር አብሮ ሆኖ ሀገራዊ ለመሆን ጥረት ተደርጓል። ከአንድነት ጋር፣ ከኦፌኮ፣ ከምናምን አድርገን አንድ ሆነናል። ጥያቄ ማቅረበን ነበር። አንድ ውህድ ፓርቲ ይሁን በሀገር ደረጃ ብለን ጥያቄ ማቅረበን ነበር በዛን ጊዜ። ስለዚህ እኛ በሀገር ደረጃ መፍታት ይቻላል የሚል እምነት ነበረ። በዚህ ምክንያት ነው አሁን ያው ነገሮች ተበላሻሹ።
ወደ ወቅታዊ ጉዳዮች እንምጣና የፌዴራል መንግስቱ በትግራይ ክልል ላይ ያካሄደውን የህግ ማስከበር በኋላም የህልውና ዘመቻ ብሎ የጠራውን እንዴት ነው የሚያዩት?
ጦርነቱ ከምርጫው ሲራዘም ጊዜ ነው የተጀመረው ብዬ ነው የማስበው። ምርጫው ሲራዘም በኮሮና ምክንያት መመካከር ይኖርብን ነበር። ስለዚህ ሁሉም ባለድርሻ አካላት፣ ፖለቲካ ፓርቲዎች፣ ፖለቲከኞች ተመካክረው ምን እናድርግ ተብሎ መመካከር ነበረብን እና ቀጥታ መንግስት ወደ እንትን ነው የሄደው፣ ወደ ህግ ትርጓሜ የሚለው። ስለዚህ የህግ ትርጓሜ ሁሉም የፖለቲካ ጥያቄዎች በህግ አግባብ እንደማይፈቱ ይታወቅ ነበርና በዛን ጊዜ ወደ ጦርነት አይቀርም፣ ወደ ጦርነት እንሄዳለን ብዬ ጽፌ ነበረ። ስለዚህ የታወቀ ነበረ። መጀመሪያም የህወሓትና ህወሓት ለሁለት ሲከፈል፣ ብልጽግናና ህወሓት ሲሆን፣ ህወሓት ሳይዋሃድ ሲቀር አንድ በጣም አምባገነን የነበረ ገዢ ፓርቲ፣ በዲሞክራሲያዊ ማዕከላዊነት የሚመራ ፓርቲ ለሁለት ከተከፈለ ጦርነት እንደማይቀር የታወቀ ነው። ብዙ ጊዜ እንደዛ ነው የሚያጋጥመው። ስለዚህ ጦርነት እንደማይቀር የታወቀ ነበረ። ስለዚህ ጦርነቱ ቀጠለ ቀጠለ። ትግራይ ለብቻ ምርጫ አደረገች ካላደረገች፣ ከዛ በኋላ እንትን ተደረገ። በቃ ጦርነቱ የማይቀር ነበረ፣ ተደረገ።
ስለዚህ የእርስዎ አቋም ምን ነበረ? እንዴት አዩት?
ጦርነቱ ከመጀመሪያ ጀምሮ ስቃወም ነው የነበርኩት። ኢህአዴግ ለሁለት ሲከፈል ማለት ብልጽግናና እንትን ህወሓት ሳይዋሃድ ሲቀር ህወሓት መዋሃድ አለበት እያልኩ ነበር የምከራከረው። ካልተዋሃደ ጦርነት ስለማይቀር የትግራይ ህዝብ አደጋ ውስጥ እንደሚወድቅ እያቀረብኩ ነበር። ይህንን ሳይሆን ሲቀር ምርጫው ሲራዘም እንደዚህ ተመሳሳይ ስል ነበረ። ትግራይ ምርጫ ስታደርግ ምርጫው ተቃውሜ ነበረ። ከዛ በኋላ ምርጫ ከተደረገ በኋላ ደገፍኩት። ፌዴራል መንግስትም እንዲቀበለው በቃ ለህዝብ ህልውና ሲል እንዲቀበለው ነበር ጥሪ ያደረኩት። መጀመሪያ እንዳይደረግ ማድረግ ነበረብኝ። ከተደረገ ግን መቀበል ነው ያለብን ወደ ጦርነት ከመሄድ። ስለዚህ አልሆነም። ጦርነቱ ተካሄደ። በጣም አስከፊ ጦርነት ነው የተካሄደው። ህዝብ ያለቀበት፣ ብዙ ጥፋት የወደመበት፣ ብዙ ጥፋት የተከሰተበት፣ ብዙ ውድመት እንትን የሆነበት ነው እና ጦርነቱ ሲካሄድ እዛ ነበርኩ። በጣም መጥፎ የሚባል ነበር። በቃ ምንም መግለጽ የሚከብድ አይነት ነበር እና ህዝብ ላይ መጥፎ የሚባል ጥላ ነው እንትን ያጠላው።
ሌላው ላነሳልዎት የፈለግኩት ጥያቄ ከቋንቋ ሌላ በአማራና በትግራይ ክልል ህዝብ መካከል ያለ መሰረታዊ ልዩነት ጥቀሱ ብሎት ምን ይነግሩኛል?
ምንም ልዩነት የለም። By the way በእኔ እምነት ምን በአማራና በትግራይ ህዝብ መካከል ልዩነት የለም። ቋንቋም ራሱ ብዙ ብዙ እንደ ልዩነት የሚታይ እንትን አይደለም። ግን ከዚህ በፊት ብዙ ነገር በቃ እንደተለያየ ተደርጎ እየተወሰደ ብዙ ነገር ወደ ችግር የከተተን ይሄ ነው እና እንደውም አንድነት ቢያመጣ የትግራይና የህዝብ አንድነት እንትን ቢያደርግ ብዙ ነገር መቀየር ይችላል፣ ብዙ ነገር ማስተካከል ይቻል ነበር።
ዋናው የጠየኩበት ምክንያትም እሱ ነው። ምክንያቱም እነዚህ ሁለቱም ቋንቋዎች ከመምጣታቸው በፊት የነበረ ህዝብ ነው እና ተመሳሳይ ህዝብ ነው የሚል ግምት ነው ያለኝ እና ምናልባት እርስዎ ከትግራይ ክልል ስለሆነ መሰረቶት እንለያለን የሚሉ ከሆነ እሱን እንዲነግሩኝ ፈልጌ ነው።
በጣም ጥሩ። ከባድ ነው እንትኑ መለያየቱ ወይም አንድ ህዝብ ነው። ከድሮ ጀምሮ አንድ አይነት እንትና ኢትዮጵያን የመሰረተ ህዝብ ነው። ሁለቱም ብዙ ነገር ያሳለፈ ነው። አብሮ መኖር እንትን ያደረገ ነው። ነገር ግን ምንድን ነው አሁን ቅድም የነገርኩህ ነው የምደግምልህ። አሁን የትግራይ ሁኔታን እያየን ስለ ትግራይ እንትኑ ሳይፈታ ብዙ ያለውን አሁን ያለውን ወቅታዊ ችግር ሳይፈታ ስለ ሌላ ነገር ማውራቱ ኪሳራ ስላለው የህዝቡን ስሜት ላለመጉዳት ነው ጥረት የምናደርገውና
እሱ ጥንቃቄ እንዳለ ግን ይሄ ጡዘቱን ሊያረግበው አይችልም ወይ? ፖለቲከኞቹ ይመስሉኛል እኮ ህዝቡን ከፋፍለው ለዚህ ሁሉ እልቂት ያደረሱት። ስለዚህ አንዳንድ ሀሳቦችን መናገር እና ህዝቡ እንዲገባው ማድረግ ይጠቅማል ብለው አያስቡም ወይ?
አዎ፣ ግን ህዝቡ መስማት አለበት። አሁን የምናገረውን ነገር መስማት መቻል አለበት። አይሰማውም አሁን ምክንያቱም ችግር ውስጥ ስላለ። አሁን በጣም ችግር ውስጥ የገባ ሰው ብትነግረው በቃ ከአንተ ጋር አልፈልግም ነው የሚል በስሜትም በምንም። ስለዚህ ችግር ውስጥ ህዝቡ ችግር ውስጥ ከገባ እንገንጠል የሚሉ ሰዎችን ድምጽ ብቻ ነው የሚሰማው። ለምን ሲባል በቃ እንደዚህ እኮ በደሉ፣ እንደዚህ እኮ ችግር፣ በቃ የሚያያዝና ማያያዝን ነገር እያገናኘ እሱ ነው ተሰሚነት የሚኖረው። ስለዚህ በጣም ችግር ውስጥ ከወደቀ ሰው ስሜታዊነት ነው ጎልቶ የሚወጣ፣ ምክንያታዊነት ይጠፋል። ስለዚህ ምክንያታዊነት ዋጋ አይኖረውም ለተቸገረ ህዝብ፣ በጣም ለተራበ ሆድ ይዘህ ስለ logic ስለ ምክንያታዊነት ትርጉም አይኖረውም።
ሌላው አጠር አድርገው እንዲነግሩኝ የምፈልገው እስካሁን በእርግጥ ሲነካኩት ነበር በተለያየ ጥያቄዎች ውስጥ ይሄን የእርስ በርስ ጦርነት አቁሞ የትግራይ አማራና አፋር ህዝብ ስቃይ እንዲያበቃ ምን መደረግ አለበት ብለው ያስባሉ?
አሁን እኔ አንድ ነገር ነው፣ ግልጽም ነው። ጦርነቱ መቆም አለበት። መጀመሪያ ይሄ ደም ማፋሰሱ መቆም አለበት። የመጀመሪያው መንግስት፣ የፌዴራል መንግስት ኃላፊነት ወስዶ ህዝብን አስቀድማለሁ ብሎ ህዝብን በማስቀደም የሀገርን ለማስቀጠል የትግራይ ህዝብም ጭምር የኔ ነው ብሎ ይመለከተዋል። ፌዴራል መንግስት ስለሆነ ትግራይ official እስካልተገነጠለች ድረስ ኢትዮጵያ ናት። ስለዚህ ይመለከተኛል ብሎ የሶስቱም መካከል ያለው ግጭት እንዲቆም አድርጎ ወደ መነጋገር ከገባ፣ የትግራይ ህዝብም ምግብ ካገኘ፣ ብዙ ነገር ከተስተካከሉለት መነጋገር ይቻላል። ከተነጋገሩ ደግሞ መፍትሄ ያመጣል፣ ወደ normal እንትኑ ይመለሳል ብዬ አስባለሁ። ስለዚህ ህዝቡ የጦርነት መንፈስ ተዘጋግቶ እንደዚህ እንትን እየተደረገ የጦርነት ቅስቀሳ በሚኖርበት ጊዜ መፍትሄው አይገኝ፣ እየተባባሰ ነው የሚሄደው። በቃ ሊጣላ የማይገባ ህዝብ እንትን እንዲጣላ ጥረት እየተደረገ ያለው። ስለዚህ መንግስት ኃላፊነት ወስዶ ማስተካከል
ከኢትዮጵያና ከትግራይ አንዱን መምረጥ ቢኖርቦ ለማን ይቆማሉ?
ትግራይና ኢትዮጵያ ከተባልን የተለያዩ ናቸው ማለት ነው። የተለያዩ ናቸው ማለት ነው። ከተለያዩ እኔ ትግራዊ ነኝ።
ማለት ትግራይ ክልልና
አዎ።
ለአጠቃላዩ ኢትዮጵያ ብለን እናስበው።
አሁንም ቅድመ ሁኔታ ላስቀምጥ። ኢትዮጵያ የትግራይ አካል ሆና፣ ትግራይ የኢትዮጵያ አካል ሆና ዲሞክራሲያዊ እንትን ሆኖ በእኩልነት እንትን የሚኖር ከሆነ ኢትዮጵያ ነው። ምክንያቱም ትግራይም ስለሚያጠቃልል ነው። ትግራይና ኢትዮጵያ ካልን ግን ምክንያቱም እኔ ትግራዊ ነኝ፣ by default ትግራዊ ነኝ። ስለዚህ ራሴን አስቀድማለሁ ማለት ነው። ስለዚህ አንተ ራስህ ነው የምታስቀድመው ወይስ ወንድምህ ካልከኝ እኔ ለወንድሜ እቆማለሁ። ግን ከወንድምህና ከራስህ ብትለኝ ምናልባት by default እኔ ትግራዋይ ነኝ። ትግራዋይ ሆኜ ኢትዮጵያዊ ነኝ። ስለዚህ ትግራዋይ ከሆንኩ ኢትዮጵያዊ ነኝ ማለት ነው። ስለዚህ ሁለቱም ከተለያዩ ያው እኔ ምንም እንትን የለኝም ማለት ነው። ልክ መንግስት ጦርነቱ በኢትዮጵያና በትግራይ መካከል ነው ሲል እኛን ሰብስቦ እንዳሰረን ማለት ነው። ሰብስቦ አሰረን፣ ያው ትግራዋይ ነን ማለት ነው። ስለዚህ ጁንታ አለን፣ ለምሳሌ ጁንታ አለን። ጁንታ የትግራይ ተወላጆች ስም ስለሆነ ጁንታ ነህ ብለው ሲያስሩኝ፣ መንግስት ሲያስረኝ እኔ ምንም አልተቃወምኩም። ደስ ነው ያለኝ። ማለት ጁንታ ማለት ትግራዋይ ማለት ነው በቃ። ስለዚህ ትግራዋይ ነኝ፣ ያው ምንም አይካድም በሚል እንትን አልኩ።
ግን ጁንታ ማለት ትግራዋይ ማለት ነው እንዴ?
እንደዛ ተደረገ። መጀመሪያ ጁንታ ተባለ። ከዛ የተወሰኑ ሰዎች እንትን ተባሉ። እነሱም ባይዘው ጁንታ የሚለውን ትርጉሙ እነሱም አያጠቃልም።
እሱ እንዳለ ሆኖ ግን የትግራይን ህዝብ ለማለት ነው ወይ?
አዎ፣ ግን እንትን መንግስት አረገው፣ እንደዛ ነው ያረገው። ምክንያቱም በአሁኑ ሰዓት ጁንታ እየተባልን ስንታሰር ስንለቅ በቃ ትግርኛ የተናገረ ጁንታ ተብሎ ነው የሚያዘው። አንድ ምሳሌ እንትን ልንገርህ። አንድ ባስ ወደ ባሶች ሲገቡ ወደ አዲስ አበባ በዛ ጊዜ ስንታሰር ጊዜ ከወራት በፊት ማለት ነው፣ ፖሊሶች የሚፈትሹ ፖሊሶች አሉ። ሲፈትሹ የሚፈትሹት የትግራይ መታወቂያ ነው። የትግራይ ሰው ነው የሚፈትሹት። ምናልባት አማራ ሆኖም ገብረ ምናምን ገብረ ስላሴ ገብረ እግዚአብሔር ከሆነ ይታሰራል። የሰሜን ሸዋ አካባቢ ብዙ ገብረ ምናምን አሉ እና ታስረዋል የትግራይ ተወላጆች መስሏቸው። እና አንዱ ፖሊስ ደክሞት እየፈተሸ ደክሞት የትግራይ ተወላጅ አለ ትግርኛ ተናጋሪ አለ ብሎ ነው እንትን ያለው ለእንትኑ ማለት ነው። ስለዚህ ትግርኛ ተናጋሪ ከሆንክ ጁንታ ተብለህ ነው የምትታሰረው። ስለዚህ እኔ ጁንታ ነህ ሲሉ አይደለሁም አላልኩም። ምክንያቱም የትግራይ ተወላጅ ነኝ። የትግራይ ተወላጅ ደግሞ በሙሉ ጁንታ ነው። እና አንድ ምሳሌ ከፈቀድክልኝ አንድ ምሳሌ ልጨምር። እዛ ታስረን እያለን አንዱ ነጋዴ ነው፣ ምንም ስለ ፖለቲካ የሚያውቀው ነገር የለም። ከህወሓት ከግብር ምናምን እንትን እያሉ እያሰሩ ሲያስቸግሩት እዚህ መጥቶ ነው የሚሰራው እና ታሰረ። እኔ ምን አድርጌ ነው የታሰርኩት ብሎ ይጨቀጭቀዋል መርማሪ። አንተ የትግሬ ተወላጅ አይደለህም እንዴ ነው ያለው። አንተ የትግሬ ተወላጅ አይደለህም ነኝ። ታዲያ ምን አድርጌ ነው ለምን ትላለህ ነው ያለው። ስለዚህ ጁንታ የሚል በአሁኑ ሰዓት ለትግራይ ተወላጆች ነው የተሰጠው እንዳለ ማለት ነው። ስለዚህ መንግስት የትግራይ ተወላጆች እንትን አድርገዋል። ግን ትግራይ ኢትዮጵያ ውስጥ የምትቀጥል ከሆነ ለኢትዮጵያ መስራታችን ግድ ነው። ነገር ግን ትግራይ ለምሳሌ የምትገነጠል ከሆነ ከጥያቄ ጋር ለማገናኘት ትግራይ ለምሳሌ የምትገነጠል እኔ ትግራዊ ነኝ እኮ እሄዳለሁ ማለት ነው ወደ ትግራይ ማለት ነው።
ግን ማንም ይገነጥላት አትገነጠልም ብሎ መታገል አይቻልም።
አይ እሱ ሌላ ጥያቄ ነው። ግን if ብትገነጠል ትግራዊ ነኝ እና ወደ ትግራይ ነው የምሄደው ብዬ ነው። ስለዚህ ማን ነው የሚገነጥላት የሚለውን ነገር እኔ የኔም ሀሳብ ነው እሱ። ከወራት በፊት ስከራከር የነበረ ማን ነው የሚገነጥለው? ትግራይ እኮ የኢትዮጵያ መሰረት ነው። መሰረትም እንኳ ባይሆን አንድ አካል ነው፣ የኢትዮጵያ አንድ አካል ነው።
ስለዚህ ኢትዮጵያ የሚባል ትግራይም፣ አማራም፣ ኦሮሞም፣ ደቡብም፣ ሶማሌም ሁሉ ተጠቃሎ ነው ኢትዮጵያ የሚባለው። ግን በሆነ ምክንያት ጦርነቱ በሰላም ለመፍታት TPLF እና ፌዴራል መንግስት ተደራድረው ኢትዮጵያ ውስጥ እንድንቀጥል ከፈቀዱልን በጣም ደስ ይለኛል። አይ አታስፈልጉንም እና እናንተ ተገንጠሉ ካሉ ደግሞ ያው በሰላም ይሁን። ወደዛ ነው የወረድኩት።
የኔ አሁንም ወደ ቅድሙ ጥያቄ ልመጣ ነው ማለት ነው። ምክንያቱም ይሄን ለምን ይፈቅዳሉ እርስዎ? አንድ ከትግራይ መሰረት ያለው የፖለቲካ መርህ ይዘው የሚታገሉ ሰው ነዎት። ምናልባትም እኮ ህወሓትና ብልጽግና ባሉበት ቦታ ላይ ለመሆን ነው አይደል ፓርቲው የሚታገለው? So ኢትዮጵያ የነበረችው ትግራይንም ጨምራ 3000 ዘመን አልፏታል አይደል የምንለው? ህወሓትና ብልጽግና ተደምረው ገና 30 ዓመታቸው ነው። እነዚህ ጊዜያዊ አላፊ ፓርቲዎች በትግራይና በኢትዮጵያ ዕጣ ፈንታ ላይ እንዲወስኑ ለምንድነው የፈቀዳችሁት? አሁን ከእርሶ ማየው ውሳኔ እንደዛ አይነት ቢመጣ የሚቀበሉ ነው የሚመስለው። እና ለምን? ምክንያቱም ይሄ political elite ኡ ሁልጊዜ በህዝብ ዕጣ ፈንታ ላይ እየወሰነ መቀጠል አለበት ወይ? ሁለተኛስ ለዛ counter balance ለማድረግ አይደለም ወይ እናንተ ተቃዋሚ ወይም ተፎካካሪ ሆናችሁ የተመሰረታችሁት? እና ለምን ተቀበሉት?
በጣም አሪፍ አሪፍ ሀሳብ ነው። የኔም ሀሳብ ነው። ህዝብ ሀገር ከመንግስት በላይ ነው፣ ከፓርቲዎች በላይ ነው። ነገር ግን አሁን ባለው ሁኔታ ወደ ቅድሙ ልመለስ። አሁን ባለው ሁኔታ የትግራይ ህዝብ ለምሳሌ ወላጆቼ በህይወት አሉ የሉም አላውቅም። በህይወት ይቆያሉ ወይ አይቆዩም፣ እዛ ዘመዶቼ ያሉ የሉም አናውቅም። ስለዚህ ዋናው ትኩረታችን የሆነው በጣም reduced ነው የሆነው፣ ወደ ጊዜያዊ ናቸው።
እነዚህን ችግሮች እኮ እረዳለሁ። በነገራችን ላይ እነሱን መድገም አይጠበቅቦትም። እነዚህን ችግሮች እረዳለሁ። ይሄ ግን ጊዜያዊ ችግር አይደለም ወይ? ኢትዮጵያ በታሪኳ ውስጥ እኮ ተመሳሳይ ሁኔታዎችን ብዙ ጊዜ አሳልፋለች አይደለም? ስለዚህ ለምን ወደ ጥግ ድረስ መሄድ አስፈለገ?
በጣም ጥሩ።
የሚያልፍ አይደለም ወይ ይሄ ችግር?
አዎ፣ ህዝብ ጊዜያዊ ነው። ነገር ግን ህዝብ ካለቀ ጊዜያዊ ላይሆን ይችላል።
እኮ ለሱ መታገል አይሻልም? ህዝቡ ምግብ እንዲያገኝ፣ መሰረታዊ አቅርቦት እንዲያገኝ፣ ድምፁ እንዲሰማ፣ ወደ ነበረው እንዲመለስ፣ ጦርነቱ እንዲቆም፣ ሰላሙ እንዲመጣ መታገል አይሻልም ወይ?
በጣም ጥሩ። በጣም አሪፍ። እሱ ነው እያልክ ያለሁት ነው። አሁን መታገል ያለብን እሱ ነው። ምግብ እንዲያገኝ ሰላም እንዲመጣ ነው መታገል ያለብን። ስለ መገንጠል አብሮ መሆን ምናምን ሁለተኛ እሱ ነው። ይቆይልን እያልኩ ያለሁት እሱ ነው። Exactly ያልከው እሱ ይቆይልንና አሁን ህዝቡን ማዳን ትኩረት እናደርግ።
ይቆየን፣
በቃ ሰላም እንዲመጣ ምግብ እንዲያገኝ፣ ከዛ በኋላ ህዝቡ ተረጋግቶ ማሰብ እንዲችል፣ ከዛ በኋላ የምናስበው ይሆናል። አሁን ምግብ ሳያገኝ አሁን ያለውን ችግር ላይ ሆኖ ስለ መገንጠልና ለመገንጠል ካወራን ግን irrelevant ነው የሚሆነው ለትግራይ ህዝብ በሚል ነው እንጂ exactly ያልከውን ነው። አሁን ማድረግ ያለብን እሱ ነው። ህዝቡ እንታገል፣ ህዝቡ የሆነ ነገር እንዲያገኝ፣ እንዳይጎዳ፣ እንዳያልቅ። ለምሳሌ ሪፖርት አንድ የማህበራዊ ጉዳይ ቢሮ ኃላፊ ከወር እንትኑ siege ኡ በአንድ ወር ምናምን ከቀጠለ ግማሽ ሰው ሊሞት ይችላል የሚል እንትን ነው። እና የስራ ባልደረባዬ አምዶም ገብረስላሴ text አድርጎልኛል። ምናልባት በምግብ እጦት ልንሞት እንችላለን ሁላ ነው ያለ። እና ሰው ካለቀ ብዙ ሰው ከሞተ ዝም ብሎ ጊዜያዊም ላይሆን ይችላል። በጣም ጥሩ መጥፎ ጠባሳ ትቶ ሊያልፍ ይችላል። እና አሁን ትኩረት ማድረግ ያለብን ስለ ትግራይ መገንጠል፣ ስለ ኢትዮጵያ፣ ስለ ከኢትዮጵያ ጋር መቀጠል ሳይሆን አሁን ያልከው exactly ያልከውን ህዝቡን የማዳን ስራ እንስራ።
ህዝቡ የሚረዳበት ነገር ላይ እናተኩር።
ህዝቡን የማዳን ስራ ትግላችን፣ ትኩረታችን ሁሉ ህዝቡን የማዳን ስራ ነው መስራት ያለብን ነው።
በቀደመው ኢህአዴግም በብልጽግናም መንግስታት ታስረው ነበር። እርስዎ ሁለቱን እንዴት ያነጻጽሩታል?
Okay፣ በኢህአዴግ ጊዜ፣ በህወሓት ኢህአዴግ ጊዜ ተቋም ነበረ። ተቋም ነበረ። ተቋሙ ለአፈና ነው የሚውለው፣ ለአፈና ነው የሚውለው፣ ለስልጣን ማቆያ ነው የሚውለው።
ባለስልጣን ሀብት እንትን ለማድረግ ነው የሚውሉት፣ የሚጠቅሙ ለመጥፎ ነገር ነው የሚያጠፉት፣ ግን የሚያውሉት ግን ተቋም ነበረ። ሲያስሩህ አጥንተው ምናምን አድርገው ነው፣ ለብቻ ለይተው ብዙ ታክቲክ ተጠቅመው ታስረህ ሰው ያለ ጥፋት አስረው ሰው እንዲጠራጠር አጥፍተዋል ብሎ እንዲጠራጠር ነው የሚያደርጉ። እና ተቋም ነበር፣ ተመካክረው ነው ማን እንሰር ማን አንሰር፣ እንዴት ለፖለቲካ ይጠቅማል ብሎ ተወያይተው ነው የሚያስሩ። አሁን ዝም ብሎ በጅምላ ነው የምታሰረው። ዝም ብሎ በጅምላ ነው የምታሰረው። ስለዚህ በመጥፎነቱ ምናልባት ለማወዳደር ይከብዳል፣ ግን በመጥፎነቱ የድሮ መጥፎ ነበረ። ጨለማ ቤት ተደርገን torture ነበረው፣ መጥፎ ነበር። በህወሓት ኢህአዴግ ጊዜ ለብዙ ዓመት ነው ማለት ለ2 ዓመት ያህል ነው የታሰርኩት ያለ ፍርድ በቀጠሮ እየተመላለስኩ። አሁን የታሰርኩት ለ3 ወር ያልሞላ ጊዜ ነው፣ ትንሽ ነው። ግን ከሌሎች ጋር ነው የነበርኩት። አያያዙም ደህና ነው። ግን ደህና የሆነበት ምክንያት ወንጀል ሰርተዋል ብዬ ሳይሆን የታሰርኩት የትግራይ ተወላጆች አንድ ካምፕ ይግቡ በሚል ስለሆነ የገባሁት እንጂ ወንጀል ሰርተዋል ወይም ደግሞ ለሆነ አጥንተው ቢያስሩኝ ኖሮ ምናልባት ተመሳሳይ ሊሆን ይችል ነበር ብዬ ነው የማስበው። አያያዙ አሁን ይሻላል። ፍርድ ቤትም የተሻለ ነው። ፍርድ ቤት አሁን በጣም ይሻላል። ፍርድ ቤት የሆነ ክስህ ይነገርሃል፣ መልስ እንድትሰጥ እድል ይሰጣል። በዛ ጊዜ እንደዛ አልነበረም። ስለዚህ እዚህ ለውጥ አለ። ግን አሁን ያለው የባሰ ምንድን ነው የሚያደርገው? አሁን ጉቦ አለ። አሁን በጣም መጥፎ የሚሆነው ሰው እየተጠራ ገንዘብ ስጥ ወይም አስራለሁ ይባላል። በዛ ጊዜ ጉቦ እንደዛ በግልጽ እንደዛ አይደረግም። System ተጠቅሞ ነው ገንዘብ የሚዘርፉት እነሱ። System ቢሮክራሲውን ተጠቅሞ bureaucratic capitalism። አሁን account እንትን ነው የሚሰጠው፣ account ቁጥሩ ይሰጣል። ስለዚህ በጣም የተበላሸ እንትን ነው ያለው። መዋቅርም የለም፣ ሰውኛ ነው፣ እየተደዋወሉ ነው የሚሰሩት።
ለመፍታት ነው ገንዘቡን ከእስር ለመፍታት ነው
አዎ ለመፍታት ለምናምን እያሉ አዎ ከእስር ለመፍታት ወይም ደግሞ ሳትታሰር ራሱ አስጠርተው ቢዝነስ የሆነ ነገር ካለ አስጠርተው አስርሃለሁ እንትን አድርገህ ይሄን ያህል ክፈል ነው የምትባለው።
ብለው በሂሳብ ቁጥራቸው ነው በይፋ የሚገባው።
የትግራይ ተወላጆች ሂሳብ ቁጥሩ ሰጥቶናል እያሉ የሚደውሉልኝ ሰዎች አሉ። አዎ ሂሳቡ ይገባል እና almost official ነው የሆነው። ሙስና official ነው የሆነው። በዛ ጊዜ እንደዛ አልነበረም። እና አሁን ያለው አሰራር ዝርክርክ ያለ ነው። ሰውኛ ነው። በሰው አንድ ደውለ ሊያሳስርህ ይችላል። አንድ ሰው ደውለ ሊያስፈታህ ይችላል ምናምን። ስለዚህ ብዙ ለእንትን ልዩነት አላቸው።
ትግራይን ጨምሮ የወደፊቷን ኢትዮጵያ እንዴት የምትሆን ይመስሎታል? ምንድን ነው የሚታየዎት?
ምግብ ከበላን በኋላ ብናወራው ጥሩ ነበረ። አሁን if እያልኩ ነው የማወራው። አሁን ያለውን መንግስት ኃላፊነት ወስዶ መፍታት ቢችልና የትግራይ ሕዝብ ማዳን ቢችል ስለ ብዙ ነገር ማሰብ የሚቻል ይመስለኛል። እንትኑ ከቀጠለ ግን ያው ጠባሳ እየፈጠረ ስለሚሄድ ለማውራት በጣም ይከብዳል። ቅድምም ስናወራ የነበር በተደጋጋሚ የትግራይ ሕዝብ ከኢትዮጵያ ይቀጥላል ወይ አይቀጥልም የሚለውን ነገር እኔ ማን ነኝ ስለዛ ማወራ እላለሁ እኔ ብዙ ጊዜ እና እዚህ ቁጭ ብዬ እየበላ እየጠጣ እዛ ብዙ ችግር እያሳለፈ ያለውን ህዝብ በሱ ምትክ ሁኜ መናገር ይከብዳል። ማን ነውና እሱ ስለኛ የሚያወራ እንዳልባል ስለምሰጋ ነው።
እስካሁን እኔ ያላነሳሁት ግን እንደው ቢያነሳው ኖሮና በዚህ ጉዳይ ላይ ብናገር የተሻለ ነበር የሚሉት ካለ የመጨረሻ ጥያቄ ነው።
በእርግጥ ብዙ እንትን ተዘጋጅቼ አልመጣሁም። ብዙ ማወራው ጥሩ ቢሆን የምለው የለኝም። ግን ምንድነው እኛ ስለ አሁን ያለው ስለ ምንድነው ኮሚሽኑ ስለ የእርቅ ኮሚሽን እንበለው ወይ ምንድነው አሁን የተቋቋመ የምክክር ኮሚሽን፣ አገራዊ የምክክር ኮሚሽን አለ።
የምክክር ኮሚሽኑ፣ ሀገራዊ የምክክር ኮሚሽኑ።
ስለ ድርድርም እናወራው አለ እና አሁን ኮሚሽኑ መንግስት ስለ national dialogue ወይም ደግሞ የምክክር ብሔራዊ ምክክር በጣም ያስፈልገናል። በጣም ነው የሚያስፈልገን። ነገር ግን ለምክክር ሁሉም አካል መካተት አለበት። ካልሆነ ትርጉም የለውም። ለምሳሌ የምክክሩ ትግራይን የማያጠቃልል ከሆነ ምንም አያስፈልግም። ምክንያቱም ከትግራይ ውጭ ያለውን ኢትዮጵያዊ almost አንድ ነው። በጦርነቱ ምክንያት አንድ ሆኗል። ከ3 ዓመት ከ4 ዓመት በፊት ያልነበረ ችግር አዲስ የተጨመረ የለም። መንግስት መርጠዋል። ተወካዮች፣ የህዝብ ተወካዮች አሉ። ስለዚህ ህገ መንግስቱ መቀየርም ቢሆን፣ ባንዲራ መቀየርም ቢሆን፣ ሌሎች የተለያዩ ነገሮች ለመወሰንም ቢሆን ፓርላማው መወሰን ይችላል። ትግራይን የማያጠቃልል ከሆነ። ግን ፓርላማው ትግራይን የሚያጠቃልል ነገር መወሰን አይችልም። የትግራይ ተወካዮች የሉም። የትግራይ ክልል ላይቀበሉት ይችላሉ። ስለዚህ ከህገ መንግስት ውጭ በሆነ በኮሚሽን፣ በፓርላማ ሳይሆን በኮሚሽን ደረጃ ምክክር የሚካሄድ ከሆነ፣ ትግራይ የሚያጠቃልል ከሆነ ነው ትርጉም የሚኖረው፣ አስፈላጊ የሚሆነው። ምክንያቱም አሁን ከተወሰነ ዓመት በፊት ያልነበረ አሁን አንገብጋቢ ጉዳይ የተፈጠረው የሰሜን ጦርነት ነው። ስለዚህ የሰሜን ጦርነት ለማርገብ ወይም ለመፍታት ነው በጣም አስፈላጊ የሚሆነው national dialogue። ስለዚህ ትግራይ መካተት አለበት ብዬ ነው የማስበው። ትግራይ እንዲካተት ደግሞ መጀመሪያ ከኮሚሽኑ ከምክክሩ በፊት ድርድር ያስፈልጋል። ከህወሓቶች ጋር ድርድር ያስፈልጋል። ምክንያቱም ድርድር ሳይደረግ፣ በሆነ ስምምነት ሳይስማሙ፣ ጦርነቱን ሳይፈቱ፣ ተኩሱ ሳይቆም national dialogue አለና ትግራይን እናካትታለን ኑ ተገኙልን ቢባሉ አይመጡም፣ አይተማመኑም፣ አይመጡም። ካልመጡ፣ ካልተሳተፉ ችግሩ አይፈታም። ስለዚህ redundance ነው የሚሆነው። አሁን resource ማባከን ነው የሚሆነው እንጂ ምንም ጥቅም አይኖረውም ማለት ነው። ስለዚህ በእኔ እምነት ትግራይ ማጠቃለል አለበት ይህንን ነገር፣ ህወሓት መካፈል አለበት። ምክንያቱም ችግር የሚፈጥሩ አካል ዋና ዋና አካላት ቢያንስ መሳተፍ አለባቸው። ለዚህ ነው ሀገራዊ ምክክር የሚያስፈልገን። ስለዚህ ህወሓት መሳተፍ አለበት፣ ኦነግ መሳተፍ አለበት። በጣም ካልተሳተፉ ችግር ይፈጥራሉ ተብለው የሚታሰቡ፣ ለሀገር ሰላም ችግር ይሆናሉ ተብለው የሚታሰቡ አካላት በሙሉ መሳተፍ አለባቸው እና ድርድር አድርጎ፣ መንግስት ድርድር አድርጎ ከነሱ ጋር ችግሩን ፈተው ከዛ በኋላ ተስማምተው ተኩሱ እንዲቆም ተደርጎ እነሱም የሚሳተፉበት ተደርጎ national dialogue ቢደረግ ውጤታማ ይሆናል። ይህንን ካልተደረገ ግን ውጤታማ አይሆንም። ለምሳሌ ህወሓት አልሳተፍም ካለ፣ የኮሚሽነሮችን አላምንባቸውም ካለ በቃ አይሳካም ማለት ነው። ችግር ውስጥ ነን ማለት ነው። ስለዚህ ችግሮቻችን፣ የኢትዮጵያ ችግሮች እንዲፈቱ ሁሉንም አካታች በሆነ መንገድ እንትን ቢሰራ ነው የሚሻለው። ለምሳሌ ይሄ ለሀገርና ለህዝብ ስል ነው እያነሳሁት ያለሁት እንጂ ህወሓት ቢሳተፍ እኔ አልሳተፍም ማለት ነው። ህወሓት ከተሳተፈ እኔ አላስፈልግም። ግን ለሀገር ሲባል፣ ለህዝብ ሲባል እኔ አላስፈልግ፣ በቃ እኔ ልቅር፣ ህወሓት ይሳተፍ። ምክንያቱም እኔ ብሳተፍ ባልሳተፍ የምፈጥረው ችግር የለም። ህወሓት ከተሳተፈና ካልተሳተፈ ግን ለውጥ አለ። ስለዚህ ቢሳተፍና ችግሩ በሰላም ቢፈታ መልካም ነው። ካልሆነ ግን ለመንግስት የምመክረው ነገር ትግራይን የማያካትት ከሆነ ብዙ ትርጉም የለውም። በሌሎች ነገሮች መፍታት እንችላለን። ብዙ ልዩነቶች ደግሞ ቀስ በቀስ በሂደት ሊፈቱ ይችላሉ። ግን ትግራይን ያጠቃለለ አጠቃላይ እንዲሆን ግን ያስፈልገናል እና መንግስት ትግራይን መርሳት የለበትም። እንደ ዜጎቹ ማየት አለበት። እዚህ የምንኖር የትግራይ ተወላጆች አሉ፣ ብዙ የትግራይ ተወላጆች አሉ፣ ንግድ ቤታቸው የተዘጋባቸውና ፈቶ አይ እናንተም ዜጎች ናችሁ፣ እናንተም ኢትዮጵያዊ ናችሁ ቢላቸው ጥሩ ነው። ልክ እንደ ሌላው ማንም ሰው ትግራይም የተጋሩ ወይም የትግራይ ተወላጆችም እንደ ኢትዮጵያ ዜጋ treat ቢያደርጋቸው ብዙ ችግሮች ይፈታሉ። አሁን ትግራይ ትገንጠል አትገንጠል ወደሚል ጥያቄ እየሄድን ያለ ነው ይሄንን ስላልተደረገ ነው እንጂ ሁሉም ዜጋ ኢትዮጵያዊ፣ ትግራዊ እንደ ኢትዮጵያዊ እንደ ማንም ዜጋ በእኩል ቢታይ፣ በእኩል ከሀገር ወጥቶ እንዲገባ ቢፈቀድለት፣ የተለየ የተለየ ተጽዕኖ ባይፈጠርበት ትግራይ ትገንጠል አትገንጠል ጉዳይ አይሆንም። ስለዚህ ለምን ወደዛ እንሄዳለን የሚለውን ጥያቄ፣ ቅድሙ ጥያቄ፣ መሰረታዊ ጥያቄ ይመለሳል። By default ይመለሳል። በቃ ትግራዋይ እንደ ማንኛውም ኢትዮጵያዊ treat ከተደረገ ጥያቄው የማይነሳ። ስለዚህ እኔም ወደዛ ትግራይ አትገንጠል አትገንጠል ወደ ማለት ማልሄደው በመንግስት እጅ ነው ሁሉም ነገር። ስለዚህ መንግስት ሊያስተካክለው ይችላል ሁሉም ነገር በሚል ነው። አንድ ላይ አብረን እንቀጥል ይመስለኛል።
የፌዴራል መንግስት ህገወጥ ያለውን የትግራይ ክልል መስተዳድር ለመተካት አቋቁሞት በነበረው ጊዜያዊ አስተዳደር ውስጥ እርስዎ ተሳትፈዋል። ሹመቱን እንዴት ተቀበሉ? ለምንስ ነው ያልተሳካላችሁ?
በጣም አሪፍ።
መጀመሪያ ጦርነቱ ሲካሄድ ጊዜ ብዙ መፈናቀሎች ነበሩ፣ ብዙ የተፈናቀሉ ሰዎች ነበሩ። መጥተው ምን መርዳት እንችላለን ብለን ስንጨነቅ ነበር። ሰዎቹ ተፈናቅለው መጥተው ወደ ከሁመራ ድረስ መጥተው ነበር። TPLF ትግራይ እያለ ማለት ነው፣ መቀሌ እያለ እና ወታደሮች ሲገቡ፣ የፌዴራል መንግስት ወታደር መቀሌ ሲገባ፣ ህወሓቶች ወደ ጫካ ሲገቡ መንግስት አልባ ነው የሆነው። በቃ መንግስት አልባ መሆን ምን ያህል በጣም አስጨናቂ እንደሆነ እኛንን feel ያደረግነው እዛ የነበር። ምንበላው የለም፣ የሚጠብቀን የለም፣ ባንክ የለም፣ መብራት የለ፣ ስልክ የለ፣ ሁሉም የለም። ስለዚህ እነሱም ሄደዋል፣ ወታደር ነው ያለው። ስለዚህ ያለን አማራጭ መንግስት አልባ መሆን የለብን። መንግስት አልባ ካልሆነን ሌላ አማራጭ ወታደራዊ አገዛዝ ነው። ወታደራዊ አገዛዝ መሆን የለበትም። ወታደር አገልግሎት ሊሰጥ አይችልም፣ ሊጠብቅ ነው የሚችለው። ስለዚህ ወታደራዊ አስተዳደር ከሚኖር ሲቪል አስተዳደር መኖር አለበት። ደግፌዋለሁ። ሲቪል አስተዳደር መኖር ስላለበት ሲቪል አስተዳደር ሲመሰረት፣ ጊዜያዊ አስተዳደር ሲመሰረት ተቀበልኩት። ምክንያቱም ህዝቡ ከጊዜያዊ አስተዳደር ከመቋቋሙ በፊትም ጀምሮ ብዙ ተፈናቃይ ነበር፣ ብዙ መጠለያ ያጣ ነበር፣ ብዙ ምግብ ያጣ ነበር። ስለዚህ ዶክተር ሙሉ ተሽሞ ሲመጡ ያቀረቡልን ያነጋገሩን ነገር ምንድነው? ህዝቡ መብራት እንስጠው፣ ባንክ እንክፈትለት፣ እርዳታ እንስጠው፣ ህዝባችን እናድነው፣ ከሞት እንታደገው ነበር ያለው። ይህን ተቀብዬ ገባ። ምክንያቱም ሙሉ በሙሉ የምንሰራው ህዝባዊ ነው። ጊዜያዊ አስተዳደሩ የሚሰራው ህዝባዊ ወይም ደግሞ ምንድነው የምንለው ህዝባዊ አገልግሎት መስጠት ነው። በቃ ከዛ ወታደራዊ ጉዳይ፣ የጸጥታ ጉዳይ የሚያስተዳድረው ኮማንድ ፖስት ነበር። እኛ የኮማንድ ፖስት አባል አይደለሁም። ለምሳሌ የተወሰኑ የጊዜያዊ አስተዳደር አባላት አባል ሆነው ነበር። ነገር እኔ በወታደራዊ በጸጥታው በምናምን አይመለከትኝም ነበር፣ አባል አልነበርኩም። ስለዚህ እነሱ የጸጥታ ነገር ይሰራሉ፣ እኛ ህዝባዊ አገልግሎት ብቻ እንደ civil servant ሆነን ነው፣ ከፖለቲካም ነፃ ሆነን ነው። ያኔ ነው ከፖለቲካ ነፃ ሁኜ ለማገልገል የአረና ሊቀመንበርነትን ትቼ የገባሁት ማለት ነው። ነፃ የብልጽግናን ፖሊሲ አይተገበርም፣ የአረና ፖሊሲ አይተገበርም፣ ግለሰቦች ነን በቃ እዛ ያለ ነው። ስለዚህ አገልግሎት ሰጠን። በዛ ጊዜ መብራት ሰጠን። መብራት እንዲኖር አድርገን፣ ስልክ እንዲጀምር አደረግን። ባንክ እርዳታ በአቅማችን ሰጠን። ብዙ ችግሮች ነበሩ። በእርግጥ እርዳታ ለመስጠት የመንግስት መዋቅር ፈርሶ ስለነበረ ከባድ ፈተና ነበረ እና እዚህ ላይ ጥሩ ስራ ሰርተናል። ለምንድን ነው ያልተሳካ? በጊዜያዊ አስተዳደር ጥሩ አገልግሎት ሰጥተናል፣ ተሳክቷል። በኮማንድ ፖስቱ እነሱ ቢያቀርቡት ጥሩ ነበረ። ግን ምንድነው ፈተናዎች ነበሩ። ፈተናዎች ምንድን ናቸው? ለምሳሌ የፌዴራል መንግስትና እኛ ያለ መናበብ ነገር ነበር። ለምሳሌ እኛ እርዳታ ህዝብ ሰብስበን እርዳታ ልንሰጥ የመንግስት መዋቅር ፈርሶ ስለነበረ፣ የህወሓት አስተዳደር የነበረ ፈርሶ ስለነበረ በአንድ በኩል መንግስት እየመሰረትን አዲስ መዋቅር እርዳታ ማከፋፈል እንድንችል ህዝቡን በአግባቡ መዝግበን እርዳታ የሚያስፈልገውን መዝግበን በአግባቡ መስጠት እንድንችል እያዘጋጀን ነበር። በሌላ በኩል እርዳታ ለመስጠት ከዛ በዚህ ሂደት ፖለቲካ በጣም እኛ አናውቅም። በዓለም አቀፍ ሚዲያዎች እንትን ይባል ነበር፣ ህዝቡ አለቀ ምናምን ይባል ነበር። ለካ ፌዴራል መንግስት በዓለም አቀፍ ተጽዕኖ ወድቆ ነበር፣ ስር ወድቆ ነበር፣ ተቸግሮ ነበር። እኛ ደግሞ የተቸገርነው ህዝቡን መርዳት ነው። ስለዚህ ህዝቡን ለመርዳት ጥረት ስናደርግ ብዙ ጊዜ አይሳካልንም። ቅድም እንዳልኩ መዋቅሩ ስለሌለ ብዙ ነገር ችግሮች ስለነበሩ እና ለነገ እንሰጣችኋለን፣ በቃ ዛሬ አልተሳካም፣ ነገ እንሰጣችኋለን ብለን የላክናቸው ወደ ቤታቸው የሰደድናቸው ሰዎች ዜና ማታ በፌዴራል መንግስት በኢቲቪ በፋና ይህን ያህል ህዝብ ይህን ሚሊዮን ህዝብ እርዳታ ተሰጠው፣ ይህን ነገር ተስተካከለ ብሎ ዜና ይሰራል።
ሳያገኙ
አላገኙም እነሱ። እና የፌዴራል ሚዲያዎች የፌዴራል መንግስት ባለስልጣናትና ሚዲያዎች ከየት እንደሚያመጡት መረጃ አናውቅም። ከዛ ዜና ሰምተው መጥተው ጠዋት በነጋታው ጠዋት መጥተው እንደዚህ እኮ ዜና እየሰራችሁ ነው፣ መቼ ሰጣችሁን ይሉ ነበር። ከዛ እኛ ደግሞ አይ አልተሰጣችሁም ማለት ነበረብን በሚዲያ። ይህን ያህል ሰው እርዳታ ይፈልጋል፣ ግን ልንሰጠው አልቻልንም፣ ልንረዳው አልቻልንም። ስለዚህ ቢያንስ ህዝቡን በአግባቡ መርዳት እንኳ ባንችል ባንዋሸው ብለን እንገልጻለን። ከዛ የፌዴራል ባለስልጣናት ደውለው እንደዚህ አትበሉ ይሉናል። አይ እንደዚህ እኮ ነው እውነታው ስንል አይ ፖለቲካችን ያበላሽብናል ይሉናል። እኛ ስለ እናንተ ፖለቲካ ምን አገባን? ህዝብ መርዳት ነው ትልቁ ዓላማችን የገባንበት እንጂ የእናንተ ፖለቲካ ለማስተካከል ወይም ለእናንተ ፖለቲካ ለመስራት አይደለም በሚል ልዩነት እየተፈጠሩ መጡ። ስለዚህ ጊዜያዊ አስተዳደሩ ለእኛ እኛን የማይታዘዝ ከሆነ፣ ህዝቡ ሳይበላ በልቶ ብሎ የእኛን አይነት ፕሮፓጋንዳ የማያስተጋባ ከሆነ ጁንታ ነው አሉ። ስለዚህ ማግለል ተጀመረ ማለት ነው። በዚህ ምክንያት እንትን ነው። Plus ሌላ ደግሞ በወታደራዊ እንትኑ ደግሞ ብዙ ችግር የተፈጠረው ህዝቡ ከእርዳታ ከምናምን ውጭ ጥያቄ ያቀርብ ነበረ። ብዙ ቦታዎች በሻዕቢያ ነበር የተያዙት። ሻዕቢያ ያለበት ቦታ ደግሞ እርዳታ ማድረስ አንችልም ነበር። በዛ ጊዜ ብዙ ችግር ይደርስ ነበር። በወታደሮቹ ይዘረፋል፣ ምን ይደረጋል፣ ምን ይደረጋል። በምዕራብ ትግራይ አካባቢ የአማራ ልዩ ኃይል ይዞት ነበር። መሬታችንን ልታዘርፉ ነው እንዴ የመጣችሁ ይለን ነበር ህዝቡ። ስለዚህ እናንተ ህወሓት ሲለን የነበር እውነት ነው ማለት ነው። እኔ ከሌለው ይዘርፏቸዋል፣ ይወሯቸዋል፣ ይገድሏቸዋል ሲለን ነበር ህወሓት። ስለዚህ እውነቱ ነበር ማለት ነው፣ አልደገፍነውም እና ህወሓትን ክደናል ማለት ነው እያለን ህዝቡ ያስጨንቀን ነበር። ስለዚህ በዚህ ምክንያት ይህን መመለስ አልቻልንም። የአማራ ልዩ ኃይል ከትግራይ አስወጥተን ማስተዳደር አልቻልንም። አካባቢ ብዙ አካባቢ በሻዕቢያ ተይዞ ስለነበር አስተዳደር መመስረት አልቻልንም። ህዝቡ ልንደርስለት አልቻልንም። ስለዚህ ወደ ጫካ መውጣት ጀመረ ህዝቡ፣ ወጣ፣ አማራጭ ስለሌለ። በዚህ ምክንያት ነው ያለ።
የፌዴራል መንግስቱ ለትግራይ ክልል 100 ቢሊዮን ብር ማውጣቱን ተናግሯል በጦርነቱ ምክንያት። ይህን ደግሞ እናንተ እርሶም ማህበራዊ ሚዲያ ላይ ጽፈው አይቻለሁ። እኛ አላየንም። የደረሰን 1.2 ቢሊዮን ብር ብቻ ነው የተጠቀምነው የሚል መልእክቶን አይቻለሁ ማህበራዊ ሚዲያ ላይ። እንዲህ ያለ ልዩነት እንዴት ሊፈጠር ቻለ? ለምን ይመስሎታል?
በእርግጥ እኛ የደረሰን እሱ ነው። ዶክተር ሙሉ የእኛ ስራ አስፈጻሚ የነበሩም ገልጸውታል በሪፖርተር ጋዜጣ ላይ። ግን ጠቅላይ ሚኒስትሩ ወይም መንግስት እንደዛ ሲል ምናልባት አጠቃላይ ወጪው ሊሆን ይችላል፣ አጠቃላይ የጦርነቱ ወጪ ሊሆን ይችላል አይደለም እንጂ ለእኛ የተሰጠን ያው 1.2 ቢሊዮን ለደሞዝ ነው፣ ለመንግስት ሰራተኛ ነው። የተወሰነ የስራ ምንድን ነው የስራ ማስፈጸሚያ ምናምን ተብሎ ነበር። በጣም ጥቂት ነው። የተወሰነ ደግሞ ከክልሎች ድጋፍ ያገኘ ነው ነበር። እሱ አልተነካም፣ ተመልሷል፣ ወደዚህ መጥቷል። ወደዚህ ስንመጣ መጥቷል። እና አጠቃላይ ይህን የተፈጠረው እኔ አልመልሰው በዛም እንትን አላወቅኩም። ወይም መንግስት በሌሎች በተለያዩ ወጪዎች አሉ፣ በዛ ሊሆን ይችላል።
እርሶን በግልና ፓርቲዮን ባንዳ አድርገው የሚመለከቱ አንዳንድ የህወሓት ደጋፊዎችና የትግራይ ተወላጆች አጋጥሞት ያውቃሉ? የእርስዎ ምላሽ ምንድን ነው?
ህወሓት የፓርቲ እንደዛ አድርገው ነው የሚወስዱት። የህወሓት ታክቲክ አለ። ብዙ ጊዜ ህወሓቶች የሚጠቀሙት ታክቲክ አለ። ለምሳሌ እኛ ጊዜያዊ አስተዳደር ስናገለግል እንደዚህ ናቸው፣ እነዚህ ባንዳ ናቸው፣ የጠላቶቻችን ተላላኪ ናቸው እያሉ ስም ያጠፋሉ። አሁንም እሰማለሁ እንደዛ አይነት ነገር አለ። በእርግጥ ህዝቡ ምን ስንሰራ እንደነበር ያውቃል፣ ያመሰግነናል። ነገር ግን እነሱ በታክቲክ ደረጃ እንደዛ ይላሉ። እንደሚመስለኝ የእነሱ ብዙ የማይገባኝ ነገር ጊዜያዊ አስተዳደር ለምን ገባችሁ የሚሉን ጊዜያዊ አስተዳደር እነሱ ጫካ ገብተው ትተውት ህዝቡን ትተውት ሄደው ያለ መንግስት ያለ ጠባቂ ሳይነግሩ ሄደው ከጫካ እስኪመለሱ ድረስ ወራት ያህል ምንም መንግስት የሌለው፣ ባንክ ሳይኖረው፣ ስልክ ሳይጠቀም፣ መንግስት አገልግሎት ሳይኖረው እንዲጠብቃቸው ነበር የሚፈልጉት ማለት ነው። አይገባኝም የእነሱ እንትን። ግን አጠቃላይ የህወሓት እንደዛ የሚያደርጉት ህወሓት በጣም የተደራጀ እንትን ነው፣ መዋቅር አለው። ምንድነው ፕሮፓጋንዳ የማጠልሸት ስም የማጠልሸት ነገር በተደራጀ መልኩ ነው እንትን የሚያደርገው። ስለዚህ በሆኑም ባልሆኑም ከላይ የሚመጣ በጣም centralize የሆነ የፕሮፓጋንዳ እንትን ስላለ እንደዛ ያደርጋሉ። ያዋጣናል ብለው ሲያስቡ እንደዛ ይሰራሉ። ግን አሁን ስለነሱ ፕሮፓጋንዳ፣ ስለነሱ አሰራር፣ ስለነሱ እይታ ብዙ አልጨነቅም። ምክንያቱም ሌላ የሚያስጨንቅ ነገር አለ። የህዝቡ ሁኔታ አለ። እኔ የትግራይ ህዝብ ሁኔታ ከህወሓት ለይቼ ስለማየው የሚያስጨንቀኝ የህዝቡ ነው። ህዝቡ በጣም ችግር ውስጥ ነው ያለው። ስለዚህ እሱ ነው የሚያስጨንቀኝ እንጂ የህወሓት ብዙ አያስጨንቅም። ለዚህ ነው መልስ የማልሰጠው።
በሌላ በኩል ደግሞ በትግራይ ተወላጅነቶ ወይም ትግርኛ ተናጋሪ በመሆኑ የተነሳ ለኢትዮጵያ በጎ የማያስብ ወይም ደግሞ የማይታመን ተደርገው የታዩበት ሁኔታ ወይም ደግሞ ራስዎ ሌሎች ባይሎትም ራስዎ እንደዛ አስበውኝ ነው ብለው የስሜት መጎርበጥ አጋጥሞት ያውቃል?
ሁሌ ሁሌ ምንድነው ቅድም እንዳልኩት በትግራይ የኛ አይደለም የሚለው ስለ አማራ ህዝብ ችግር ሳወራ ይኸው ለአማራ ነው የቆመው ለእኛ አይደለም ይላሉ በትግራይ በኩል። ምክንያቱም እኛ ስለ ኢትዮጵያ ነበር የምናስበው ነበር እያልኩ ያለው ከይቅርታ ጋር አሁን confusion ውስጥ ስለሆነ ነው። ስለ እሱ ማሰብ ስለማልፈልግ ነው። በዚህ በኩል ደግሞ በመሀል ሀገር ደግሞ ስለ ትግራይ ካወራህ ኢትዮጵያ አይደለህም ነው የምትባለው። ስለ ትግራይ ለምን ስለ ትግራይ ታወራለህ ታዲያ? ማለት ትግራይ ልክ የኢትዮጵያ እንዳልሆነ ተደርጎ ስለሚወሰድ ማለት ነው። በእኔ ግን ስለ ትግራይ ስታወራ ስለ ኢትዮጵያ እያወራ ነው። ስለ አማራ ስታወራ፣ ስለ አማራ ህዝብ ስታወራ ስለ ትግራይ ህዝብ እያወራ ነው። ምክንያቱም ሁለቱም አንድ ህዝብ ነው። ስለ ሁሉም ህዝብ አጠቃላይ አንድ ነው። የሁሉም ህዝብ እንትን ይገባናል፣ ይመለከተናል። በቃ ህዝብ የሁሉም ህዝብ ችግር ይመለከተናል። በዚህ ሁሉንም በእኩል ማየት ስላልቻልን ነው ወደዚህ ችግር የገባነው። ስለዚህ እኔ እሱ እቀበለዋለሁ፣ ብዙ ችግር ግን አይፈጥርብኝም። ምክንያቱም በዚህ ብዙ ጊዜ እኛ እኮ ስንደግፍህ የነበረ ኢትዮጵያዊ መስለህን ነው የሚል እንትን ስላለ ያው ትግራይም ኢትዮጵያዊ ስለሆነ በዛ በኩል ደግሞ አለ ተመሳሳይ። አሁን አፋር ህዝብ ችግር ውስጥ ወድቋል ብል በቃ ለአፋሮች ነው የቆመው የትግራይ አይደለም ብሎ ፖለቲካን የማጥላላት ስራ ግን በትግል በዲሞክራሲ በሌለበት ሀገር ስንታገል ይህን ሁሉ ተሸክመን ነው የምንሄደው።
ቀደም ብለው ከጠቀሱልኝ የጊዜያዊ አስተዳደሩ ተሳትፎ ውጪ እርሶም ይሁን አረና ፓርቲ ለትግራይ ሕዝብ ይህን ሰራን የምትሉት ነገር አለ? ወይም ደግሞ ለኢትዮጵያም ሕዝብ፣ ምክንያቱም ኢትዮጵያንም ያሰበ ነበር የተቋቋምንበት ዓላማ ስላሉኝ፣ ለትግራይም ይሁን ለኢትዮጵያ ሕዝብ ይህን ሰራን የምትሉት ነገር አለ?
በመጀመሪያ አረና በጊዜያዊ አስተዳደሩ አልገባም። አረና እንደ ድርጅት አልገባም። በእርግጥ ማንም ድርጅት አልገባም፣ ማንም ፓርቲ አልገባም። ያው በጊዜያዊ አስተዳደር ስንገባ ግለሰቦች ነው የሚገባ። ዶክተር ሙሉ ዋና ስራ አስፈጻሚ ሆነው ተመረጡ። ከዛ ግለሰቦች ከተለያየ እንትን መረጡ። ከተለያየ ፓርቲዎች ከብልጽግና የተወሰኑ ዝም ብሎ እንደ ግለሰቦች ማለት ነው። በፓርቲ ደረጃ የተሳተፈ የለም። Plus አረና የሰራው ነገር የህዝቡን ድምፅ ማሰማት ነው። ብዙ ጊዜ ሰሚ አጣ እንጂ የህወሓት መንገድ ተሳስተዋል፣ ወደ ገደል ይዞን ይገባል የህወሓት መንገድ ስንል በተደጋጋሚ ስናቀርብ ነበር። ወደ ጦርነት እየሄድን ነው። የአንድ መንግስት የአንድ ኃላፊነት የሚሰማው መንግስት ስራ ህዝብን ወደ ጦርነት እንዳይገባ ማድረግ ነው። የሚመራውን ህዝብ ወደ ችግር እንዳይገባ ማድረግ ነው። የህወሓት መንገድ ወደ ጦርነት ነው እየወሰደን ያለው ብለን በተደጋጋሚ ገልጸናል። አማራጭ ኃይል መኖር አለበት። ስልጣን መሰጠት ያለበት በኃይል ለሚመጣ ሌላ አካል ሳይሆን በህዝብ ለተመረጠ ሲቪል አስተዳደር ነው መሆን ያለበት ስንል ነበር። ስለዚህ ሰሚ አላገኘንም። ያው የፈራነው ችግርም አልቀረም። እንደ ድርጅት ግን ያው ከመግለጫ ከማውጣት ወይም በተቻለን መጠን ህዝቡን ከመርዳት ውጭ ሌላ ማድረግ የምንችለው ነገር አልነበረም። ያው በግለሰብ ደረጃ ገብተንም ቢሆን ግን በጊዜያዊ አስተዳደሩ በተለያየ መንገድ ህዝቡ እንዳይራብ አድርገናል። ህዝቡ ተስፋ እንዳይቆርጥ አድርገናል። ብዙ ጥረት አድርገናል።
ወደ ራያና ወልቃይት ጉዳይ እንምጣና በወልቃይትና የራያ ማንነት ጥያቄ ላይ ያለው አቋም ምንድን ነው? ወልቃይትና ራያ ወዴት ነው መካተት አለባቸው ብለው የሚያስቡት?
አንደኛ ነገር አሁን ጦርነት ላይ ነን ያለ ነው። ስለዚህ ጦርነት ላይ ከሆነ ጦርነቱ ደግሞ በሰላማዊ መንገድ መፈታት አለበት። በሰላማዊ መንገድ ለመፍታት ደግሞ ህገ መንግስቱ አለ። ህገ መንግስቱ መልሶታል። ህገ መንግስት ወደ ትግራይ የሚሆን ወደ ትግራይ አድርጎታል። ወደ አማራ የሚሆን ወደ አማራ አድርጎታል። ወደ አፋር የሚሆን ወደ አፋር አድርጎታል። ወደ ኦሮሚያ የሚሆን ወደ ኦሮሚያ አድርጎታል። ስለዚህ ጥያቄ ካለ ወይም ህጋዊ በሆነ መንገድ ሁሉም ነገር ከተስተካከለ፣ እዛ ያሉ ኃይሎች ወጥተው አስተዳደሩ ከተስተካከለ በኋላ መነጋገር ይቻላል፣ ወይም ህዝቡ መጠየቅ ይቻላል። ህዝቡ ነው የሚወስነው። ግን በኃይል መያዝ ትክክል አይደለም። ህገ መንግስቱ ሳይፈርስ፣ ህገ መንግስቱ እያለ፣ ህገ መንግስቱ አልፈረሰም፣ አልተቀየረም። ስለዚህ ህገ መንግስቱ ካልተቀየረ አንድን ክልል ወስደህ ህጋዊ ነው ማለት ነው። ወልቃይት ትግራይ ውስጥ መሆን ህጋዊ ነው ማለት ነው፣ ህገ መንግስታዊ ነው። ምክንያቱም ህገ መንግስቱ አልተቀየረም። ወይም በህገ መንግስቱ መሰረት የሆነ ነገር ተቋቁሞ እንትን አልተደረገም።
በነገራችን ላይ ህገ መንግስቱ ክልሎቹን በስም ይዘረዝራል እንጂ ይሄ ወረዳ ይሄ አውራጃ እያለ የሚዘረዝረው ነገር አለው እንዴ? እንደዛ እኔ ስላላየሁ ነው ህገ መንግስቱ ላይ ይሄኛው ወረዳ ወደ እንትን ነው። ሌላውንም ቢሆን ራሷ መቀሌ ራሱ ትግራይ ክልል መሆኗን ህገ መንግስቱ አይናገርም። ባህር ዳር ወደ አማራ ክልል መሆኑን ህገ መንግስቱ ላይ የለም። ስለዚህ ብዙ ጊዜ እርስዎ ብቻ ሳይሆኑ ሌሎችም ሰዎች የሚሉት ነው እና በህገ መንግስቱ መሰረት የሚለው ያዋጣል ወይ? ምክንያቱም ህገ መንግስቱ ላይ ወረዳና አውራጃ አይዘረዝርም። የትግራይ ክልል፣ የአማራ ክልል፣ የኦሮሚያ ክልል እያለ ሊዘረዝር ይችላል። ስፋታቸው ምን ያክል እንደሆነ እንኳን ህገ መንግስቱ ላይ የለም። የትኛው የትኛው ወረዳ እንደሚያካትቱ እንኳን የለም፣ እንኳንስ የወሰን ላይ ያሉ ቦታዎችን። ስለዚህ ህገ መንግስታዊ ነው ወደ ትግራይ መካለላቸው የሚለው ብዙ የሚያስኬድ ክርክር ነው ወይ?
በጣም ጥሩ፣
እንትኑን እረዳለሁ። ማለት ህገ መንግስቱ ባቋቋመው የፌዴሬሽን ምክር ቤት ጥያቄ ቀርቦ ይፈታ ምናምን ከሆነ እዛ ላይ ብዙ ጥያቄ ላላነሳ እችላለሁ። As long as ህገ መንግስቱ ስራ ላይ እስካለ ድረስ። አይ ወልቃይትና ራያ በህገ መንግስቱ መሰረት ወደ ትግራይ ነው ሲባል ግን ህገ መንግስቱ ይላል ወይ የሚል ጥያቄ መጠየቅ ግድ የሚል ይመስለኛል። እና ከየት የመጣ ነው?
በጣም ጥሩ፣ በጣም ጥሩ። ህገ መንግስቱ ትግራይ፣ አማራ፣ አፋር ምናምን ብሎ አስቀምጧል። በጣም ጥሩ። በዚህ 27 ዓመት ወይም ከዛ በላይ ወይ 30 ዓመት፣ 40 የሆነ ዓመታት አስቆጥረናል። እዛ ያሉ ወረዳዎች ትግራይ ውስጥ ነበሩ። ትግራይ ውስጥ ሲተዳደሩ ህገ መንግስቱ ከጸደቀበት ጊዜ ጀምሮ።
ከመቼ ጀምሮ ነው ጥያቄው? ግን ከዛ በፊት ነው የሚል ክርክር አለ። ምክንያቱም ህገ መንግስቱ ከመምጣቱ በፊት ነው ወልቃይትና ራያ ወደ ትግራይ ክልል የተካተቱት ነው፣ ኢህአዴግ ከገባ በኋላ ማለት ነው። ከዛ ህገ መንግስቱ ሲመጣ ስማቸውን ዘረዘረ እንጂ ወልቃይት የአማራ ነው የትግራይ ነው አላለም ነው ክርክሩ።
ከዛ በፊት ወልቃይት ወደ ትግራይ ከመደረጉ በፊት የት ነበረ ብንል የት ነበረ?
ይሄን የሚከራከሩ ሰዎችማ የሚሉት ወልቃይት የበጌምድር አካል ነበረ ኢህአዴግ ከመግባቱ በፊት ማለት ነው፣ ወይም የጎንደር ክፍለ ሀገር አካል ነበረ፣ ራያ የወሎ ክፍለ ሀገር አካል ነበረ። ራሱ ካርታው እኮ ኢህአዴግ ከመጣ በኋላ የተቀየረ ነው የክልሎች አከላለል አይደል? እሱ ደግሞ የሆነው ህገ መንግስቱ ከመጽደቁ በፊት ነው። ህወሓት በጉልበት ነው ወልቃይትና ራያን ወደ ትግራይ ክልል ያካተታቸው የሚል ነው ክርክር የሚያነሱት በአማራ ክልል side።
Okay፣
ይህንን እንዲያዩት ስለፈለኩኝ ነው።
በጣም ጥሩ። መጀመሪያ በክፍለ ሀገር ዘመን፣ በድሮ ዘመን ከህወሓት ኢህአዴግ በፊት በነበረው ክፍለ ሀገሮች ነው የነበሩት። በቋንቋ መሰረት ያደረገ እንትን አልነበረም።
አይደለም፣
በጂኦግራፊ ነው የነበረው። ስለዚህ የተለያየ ቋንቋ የሚናገሩ ሰዎች በተለያየ ክፍለ ሀገር ነበሩ። ስለዚህ ብዙ ጊዜ የማነበው ለምሳሌ በድሮ ጊዜ ትግርኛ ተናጋሪ ሰዎች የት የት አካባቢ ይገኛሉ የሚል እንትን ስንጠይቅ በኤርትራ ይኖራሉ፣ በጎንደር፣ በጌምድር፣ በትግራይ ክፍለ ሀገር እና በወሎ ክፍለ ሀገር ይላል። ስለዚህ ትግርኛ እንትን ነው። ስለዚህ የህወሓት ሲመጣ ምን አደረገው? እንደገና ሰራ። እንደገና ሰራ። እንደገና ሲሰራ ትግራይ ክልል አመጣ፣ አማራ ክልል አመጣ። አማራ ክልል የሚባል አልነበረም ከዛ በፊት።
ሁሉም የሉም።
የሉም። ትክክል፣ ሁሉም የሉም። ሁሉም አስቀመጠ። ሁሉም ሲያስቀምጥ አምቦ ከሸዋ ወደ ኦሮሚያ ክልል ሲወስድ ወልቃይት ደግሞ ትግራይ፣ ስለዚህ በቋንቋ መሰረት ማለት ነው። ስለዚህ ቋንቋ ነው የሚናገሩ ምናምን ብሎ አስቀመጠ። እኔ ትክክል ነው ስህተት ነው እያልኩ አይደለም። እንደዛ አሰራሩ እንደዛ ሲያደርግ
ግን እርስዎ ያምኑበታል ወይ? እኔ አሁን እርስዎን የምጠይቀው እኮ ልክ ነው ብለው ያምናሉ ወይ? በቋንቋ መከለል ልክ ነው ወይ?
እሱ ሌላ ነገር ነው።
ምክንያቱም በቋንቋ ከሆነ የሚከለል ያለው ኤርትራን እስከ ማስገንጠል መሄድ ነበረበት ወይ ህወሓት? ለምንድን ነው ትግርኛ ተናጋሪውን ወደ ትግራይ ክልል አካቶ የተረፈውን ውሰድ ያላለው?
በጣም ጥሩ፣ okay።
ቋንቋ ከሆነ ምክንያቱ ማለቴ ነው።
አይ ጥሩ፣ እነሱ በቋንቋ አድርገው የሰሩት ነው እያልኩ ያለሁት እንጂ እኔ ትክክል ነው ስህተት ነው አላልኩም።
እኔ አሁን እዚህ ጋር የፈለግኩት ግን የእርስዎን አቋም ነው። ህወሓት የሄደበትን መንገድ ለምን የሚለውን ሳገኘው ህወሓትን ጠይቀዋለሁ፣ ወይም ቀሪዎቹን የኢህአዴግ አባላት ሳገኛቸው ጠይቃለሁ። ምክንያቱም ህወሓት ብቻውንም አይደለም እንደዛ የሰራው። አራት አባል ድርጅቶች ነበሩት፣ አጋር ድርጅቶች ደግሞ ነበሩት ከዛ ውጭም ያሉ። እነዚህ ሁሉ ኃላፊነት አለባቸው ብዬ ስለማስብ ለእነሱ ጠይቃለሁ ለምን እንደዛ እንደከለሉ። እኔ ማወቅ የፈለግኩት አሁን እርስዎ እንደ አብርሃ ደስታ ወይም እንደ አረና ፓርቲ አባል ምንድን ነው አቋሞ? የትግራይ የወልቃይትና የራያ የማንነት ጥያቄ ተብሎ የሚነሳው ላይ ወዴት እንዲሆን ነው ትክክል ብለው የሚያስቡት? እሱን ነው ማወቅ የፈለግኩት።
ይህን አቋሚ ከመናገር በፊት ግን ምን እላለሁ መሰለህ፣ ከዛ በፊት ወልቃይት ወደ ጎንደር ነው መካተት ያለበት ወደ ነበረበት የሚለውን ነገር ጎንደር ክፍለ ሀገር የለም። ስለዚህ argument ኡ ራሱ ስህተት ነው። Argument ኡ ራሱ ስህተት ነው። ምክንያቱም ወልቃይት ድሮ ጎንደር ስለነበረ ወደ ጎንደር ይመለስ፣ አላማጣ ወሎ ስለነበረ ወደ ወሎ ይመለስ ብንል ወይም አጠቃላይ አካባቢ ወደ ድሮ ይመለስ ነው የሚባለው። አጠቃላይ ወደ ክፍለ ሀገር ወደ ወሎ፣ ምክንያቱም አላማጣ ወደ ወሎ ይመለስ ከተባለ ወደ ወሎ ነው እንጂ ወደ አማራ ክልል አይደለም የሚመለሰው። ስለዚህ ወደ ወሎ ይመለስ ከተባለ ደግሞ ወሎ ክፍለ ሀገር ማምጣት አለብን፣ ሸዋ ክፍለ ሀገር ማምጣት አለብን። ኦሮሚያ የሚባል ክፍለ ሀገር አይኖረንም፣ ክልል አይኖረንም ማለት ነው። አፋር የሚባል ክልል አይኖረንም ማለት ነው። በዛ calculation አላማጣ ወደ ወሎ ይመለስ ከተባለ፣ ወሎ ክፍለ ሀገር ይመለስ ከተባለ አፋር almost አብዛኛው የአፋር መሬት ወደ ወሎ ይመለሳል። አፋር ክልል የሚባል አይኖረንም ማለት ነው። ስለዚህ ወይም argument ኡ ወይም ወደ ድሮ በቃ የህወሓት አሰራር ስህተት ነው፣ ወደ ድሮ እንመለስ ከተባለ እና አብዛኛው የሚመለከተው አካል ከተስማማ ያስኬዳል። አይ ወደ ድሮ ሳንመለስ ወልቃይትና አላማጣ ለብቻው ተለይቶ በኃይል ስለተወሰደ ይመለስ ከተባለ by the way በኃይል ተወሰደ የሚል አልስማማም። ምክንያቱም የእሱ በኃይል ተወሰደ ከተባለ ከትግራይ ወደ አፋር በኃይል ተወስዷል ልንል ነው። ከወሎ ወደ አፋር ተወስዷል ወይም ኦሮሚያ ክልል የተፈጠረው በኃይል ነው ልንል ነው። ግን አንልም፣ በኃይል አይደለም። ኦሮሚያ ክልል የተፈጠረው፣ ሶማሌ ክልል የተፈጠረው፣ ቤንሻንጉል ክልል የተፈጠረው በኃይል አይደለም። ግን ሁለት argument ነው ማቅረብ የምንችለው። ወይም አሁን አሰራሩ ትክክል አይደለም
ግን አሁን ህዝቡ አከላለሉ ህዝቡ ፈቅዶ ነው የመጣው እያሉ ነው።
አላልኩም አላልኩም።
ሌላውስ ቢሆን በኃይል ካልሆነ በምን መጣ ታዲያ?
Okay። ስለዚህ በኃይል
ያው ጉልበተኛው አይደለም የሸነሸነው ሀገሩን።
ጥሩ ጥሩ እንዛ በዛ ሂደት ከሄድን ወልቃይት በኃይል ነው ወደ ትግራይ የሄደው ከተባለ ኦሮሚያ በኃይል ነው የተፈጠረው ልንል ነው።
እሱን ክርክር ማለቴ ነው። ባነሱት መንገድ ሄጄ ነው።
አዎ፣ ስለዚህ ልንል ነው። ስለዚህ በኃይል ነው የተፈጠረው ከተባለ፣ አፋር በኃይል ነው የተፈጠረው ካልን፣ ማለት ወልቃይት ወደዛ የሄደው በኃይል ነው ከተባለ ተመሳሳይ ነው። አምቦ ወደ ኦሮሚያ የሄደው በኃይል ነው ልንል ነው። ጋምቤላ የተፈጠረው በኃይል ነው ልንል ነው። ሁሉም በኃይል ከሆነ እና በኃይል አያዋጣንም ከተባለ ወደ ድሮ እንመለስ ማለት ይቻላል። ህዝብ ከተስማማ ማለት ነው። ህዝብ ከተስማማ ልንመለስ እንችላለን። በህወሓት ጊዜ የተሰራው ወልቃይትና ራያ ብቻ አይደለም። ሁሉም ኢትዮጵያ ውስጥ ያለው በሙሉ ነው የተሰራው በአንድ በተመሳሳይ ፎርሙላ፣ በተመሳሳይ ጊዜ፣ በተመሳሳይ የፖለቲካ መስፈርት ነው arrange የተደረገው። ስለዚህ አፋር ሲመሰረት ወይም ኦሮሚያ ሲመሰረት ወይም ደቡብ ክልል ሲመሰረት ካልጠየቅን ስለ አላማጣ ወይም ስለ ወልቃይት መጠየቅ አንችልም። ተመሳሳይ ነው፣ ፎርሙላው ተመሳሳይ ነው፣ ምንም ልዩነት የለውም። እና ወደዚህ ይመለስ ከተባለ፣ ወደ አማራ ክልል ወልቃይት ወደ አማራ ክልል ይመለስ ከተባለ አማራ ክልል አልነበረም። ወልቃይት አማራ ክልል ሆኖ አያውቅም። ስለዚህ ወደ ይመለስ ወደ ነበረበት ከተባለ ወደ በጌ ምድር ነው። በጌ ምድር ክፍለ ሀገር ይመለስ እያለ ነው። በጌ ምድር ክፍለ ሀገር ይመለስ ከተባለ ወደ ድሮ ወደ ኃይለ ሥላሴ ጊዜ እንመለስ ነው። ስለዚህ logic ኡ ትክክል ስላልሆነ ነው እንጂ መመካከል ይቻላል። እዛ ያለው ህዝቡን መጠየቅ ይቻላል።
አሁን ባለው ሁኔታ የወልቃይትና የራያን ችግር ለመፍታት ከጦርነት ሌላ ይበጃል የሚሉት አማራጭ ሰላማዊ መንገድ አለ?
መፍትሄውም ሰላማዊ ብቻ ነው። መፍትሄ ሰላማዊ ብቻ ነው።
ምንድን ነው እርስዎ የሚያስቡት?
ጦርነት መፍትሄ ሊሆን አይችልም። ምክንያቱም አንዱ መጥቶ ኃይል ሲያገኝ ይወስደዋል፣ ሌላ ኃይል ሲያገኝ ያስመልሰዋል። ከዛ የጦርነት ቀጠና ነው የሚሆነው፣ ለአካባቢውም ጥሩ አይደለም። ስለዚህ ምንድነው መደረግ ያለበት? መጀመሪያ ትግራይ ክልል አለ፣ በህገ መንግስቱ መሰረት ክልል የሚባል አለ። ወይም ደግሞ ቅድም ያልከኝን እንትን አልረሳሁም። እኔ በህገ መንግስቱ እያልኩ ያለሁት ህገ መንግስቱ ወረዳዎችን እንኳ ባይጠቅስ ህገ መንግስት ብለን ለ27 ምናምን ዓመት እየተገበር ነው ያስተዳድር ነዋል።
ያው ህገ መንግስቱን ትተን ተቀብለነው በኖርነው ክልል ለማለት።
እሱ ተቀብለን የሄድነዋል። በጣም ጥሩ፣ ተቀብለነው የሄድነው ክልል አለ።
እሺ፣
ስለዚህ እሱ ክልሉ አለ፣ ሌሎች ክልሎችም አሉ። ስለዚህ መነጋገር ይቻላል። መጀመሪያ የህግ የበላይነት ማለት በህግ እንመራ። መጀመሪያ በቃ ለ27 ዓመት በትግራይ ክልል የነበረ መሬት አሁን ኃይል እንትን ብንወር ህግ መጣስ ነው የሚሆነው። ስለዚህ ህጉን እንቀበልና ይሄ የክልል የትግራይ ነው፣ ይሄ የአማራ ነው፣ ይሄ የአፋር ነው፣ ይሄ ምናምን ብለን እንቀበል። ከዛ በኋላ እዛ ያለውን ሰው ይነገረው፣ በቃ ይጠየቅ፣ ወዴት ነው መሆን የምትፈልገው ብሎ በህጋዊ አካል በፌዴሬሽን ምክር ቤት ወዴት ነው እንትን የምትካለለው ተብሎ እንትን ይደረጋል፣ ይደረጋል።
በውሳኔ ህዝብ ለማለት ነው።
አዎ የህዝብ ውሳኔ ይደረግ።
ግን ይሄን
ከዛ በፊት ግን የሚሰሩ ነገሮች አሉ።
እነሱን ልስማቸውና ከዛ በኋላ ጥያቄ ያነሳለሁ።
አይ ከዛ በኋላ መሰራት ያለበት ነገር መጀመሪያ ከጦርነት እንትን መውጣት አለበት ህዝቡ ከጦርነት ስሜት፣ plus የተፈናቀለውን ሰው ወደ ነበረበት ተመላልሶ ተረጋግቶ ይኸው እዚህ ያለ ህዝቡ እንዲወስን፣ ምክንያቱም ከሌለ እዛ ከሌለ ህዝቡ መወሰን አይችልም።
እሺ፣
ለምሳሌ ምዕራብ ትግራይ 1.2 ሚሊዮን አካባቢ ተፈናቅሎ ወጥቷል ከምዕራብ ትግራይ በጦርነት ጊዜ።
የቅርብ ጊዜውን ነው እርስዎ የሚሉት። ግን ደግሞ ልክ እንደሱ ህወሓት ወልቃይትና ራያን ወደ ትግራይ ካለለ በኋላ አማራን እየነቀለ አስወጥቷል። በተለያየ መንገድ እያማረረም እያሰረም እየገደለም በመሳሰለው አማራውን አባሮ ጨርሷል፣ የራሱን ሰዎች አስፍሯል የሚሉ ደግሞ ተከራካሪዎች አሉ። አሁን ከአማራ ክልል እውነታውን እያወቅን ነው መፍትሄ ስናስብ ብዬ ነው። ምን ማድረግ ይቻላል እሱ?
አሁን ምንድነው ይሄ ነው መፍትሄው ብዬ አሁን ማድረግ ተገቢ አይሆንም። ምክንያቱም ምንድነው የሚሆነው? በትግራይ በኩል ይህንን ጥያቄ ይቀርባል። እንዲህ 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 አለ ብሎ ጥያቄ ያቀርባል። እንዴት እንፍታው ሲባል ማለት ነው ፌዴሬሽን ምክር ቤት የሆነ እንትን ማዋቀር ይችላል። ከዛ ሁለቱም ክልሎች ተወካዮች ባሉበት እንዲህ እንዲህ ነበረ፣ በትግራይ የሆነ ነገር ሊቀርባል፣ በአማራ ክልልም እንዲህ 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 እኛም እኮ ከዚህ በፊት የተነሱ ተነስተው የተባረሩ የተፈናቀሉ ሰዎች አሉ ይባላል። ከዛ ምንድን ነው መሆን ያለበት ተብሎ ጥናት ተደርጎ መፍትሄ ይመጣል። በኮሚቴ ወይም በሆነ መፍትሄ አምጥተው መፍትሄ ያሉትን ይፈታል ማለት ነው። ስለዚህ ዋናው ነገር ምንድን ነው? መፍትሄ ሲገኝ ሰላማዊ ምንድን ነው ዘላቂ ሰላም የሚያመጣ መሆን አለበት። ህዝቡ በዚህም ጦርነት በዚህም ጦርነት እየተባለ የኔ ነው የኔ ነው እየተባለ መንገላታት የለበትም። ስለዚህ ዘላቂ መፍትሄ ደግሞ በሁለቱም መካከል ተስማምቶ የሆነ ኮሚቴ አዋቅሮ ሁለቱም የሚስማሙበት መፍትሄ ነው መሆን ያለበት።
እሺ፣ አቶ አብርሃ ደስታ ጥሪያችንን አክብረው የአንደበት ዝግጅት ላይ እንግዳ ሆነው ስለመጡ እና ከኔ ጋራም ቆይታ ስላደረጉ ከልብ አመሰግናለሁኝ። በሌላ ጊዜም እንደምንገናኝ ተስፋ አደርጋለሁ። Thank you።
መሰረታዊ ጥያቄዎችን የጠየቀኝ በጣም አመሰግናለሁ። Thank you።